ልንሸፍነው አንችልም። በቃ የጌታችን ቃል ከሆነ አሜን ብለን የምንቀበለው የሚያምኑ እንዲድኑ ስለሆነ የተሰጠው ክርስቶስ ግን ለዓለም ሁሉ ነው። Of course ለዓለም ሁሉ ተሰጠና የሚያምኑ ሁሉ እንዲድኑ ማለት ነው። ስለዚህ አሁን ለዓለም ሁሉ ከመሰጠቱ አንጻር ክርስቶስ ያፈሰሰው ደግሞ ለዓለም ሁሉ ከመሆኑ አንጻር ነው። አሁን ይሄ የፍርድ መነሳት ምናምን የሚሉ ነገሮችም አብሮ ተያይዞ ስለሚመጡ ከዓለም አንጻር ይነገራሉ። ያ ነገር ግን በሰዎቹ ላይ በእያንዳንዱ ግለሰብ ላይ እንዲተገበር ሰውየው አሜን ማለት አለበት። ካላለ ግን በዛው በፍርድ ውስጥ ይቀጥላሉ። ይሄ ሁለታችሁም ጋር ያለው ሀሳብ ይሄ መሰለኝ፣ ምናልባት በስህተት ካልተረዷችሁ ማለት ነው አይደል? መምህር በረከት አሩ ነው ተሳስቼ ከሆነ የእርሱን መረዳት።
በክርስቶስ ሞት ፍርድ ተነስቷል።
በክርስቶስ ሞት of course ፍርድ ሊነሳ የሚችለው ክርስቶስ ከሞተ ብቻ ነው። የሞት ፍርድ የሚነሳው በክርስቶስ ሞት ነው። ግን ደግሞ ያንን የፍርድ መነሳት ሰዎች እንዲያገኙት ግን ማመን አለባቸው። ካላመኑ በዛው ፍርድ ውስጥ ነው የሚቀጥሉት። በክርስቶስ በኩል ያለው ተፈጽሟል። በሁለት side ስለሆነ ያለው ይህ ነገር በክርስቶስ side ያለው ይፈጸምና ሰዎች ያንን የተፈጸመውን ነገር ያገኛሉ። ዘላለማዊ አድርጎ ስላስቀመጠው አንዴ ማለት ነው።
Okay፣ ሌላ ጊዜ ምንድነው እንሞክርና የእኔ አንዱ concern ኤ ፍርድ መቼ ነው የሚነሳ የሚለው አንዱ concern ስለሆነ
Okay፣ ከእርሱ ጋር የተለየ ሀሳብ አለው እንዲህ መምህሬ?
ትናንትም ስላወራን ትናንትም እኔ ይሄንን more እንትን ያደረግኩ ትናንትም በሰማሁት ዛሬም በሰማሁት ላይ ተመስርቼ ነው። አሁን ፍርድ አስቀድሞ ተነስቷል። በአዳም በደል የሚጠየቅ ምንም ሰው የለም አሉ። Okay፣ በአዳም ኃጢአት የሚጠየቅ ምንም ሰው የለም ከተባለ ነፃ ነው ማለት ነው ሰው ሁሉ። ነፃ ከሆነ ደግሞ በማመንና ባለማመን የሚያዘው ለምንድን ነው?
No.
ምክንያቱም ነፃ የሆነ ሰው ተመልሶ በማመንና ባለማመን እንዴት ይያዛል? ነፃነት አለ። ያ ነፃነት የት ሄዶ ነው ማመን አለማመን የሚለው የሚመጣው የሚል ነገር እኔ ያዝኩ። ስለዚህ ምንድን ነው ያዝኩት እኔ? ክርስቶስ ፍርድን ለማስነሳት እያንዳንዳችን ፍርድን ለማስነሳት የምንችልበት ልክ የመስዋዕቱን ቋንቋ ብንጠቀም biblical ስለሆነ የመስዋዕት ቋንቋ ጥሩ ነው። መስዋዕት ሆኖ ቀረበ። ሰዎች መስዋዕት እንደቀረበላቸው አያውቁም። ለእነሱ መስዋዕት እንደሚያስፈልጋቸው ያውቃሉ። እነሱ ኃጢአተኞች እንደሆኑ ያውቃሉ። ያሉበትን ሁኔታ የማያውቁም ቢኖሩ already ነግረን በወንጌል እንዲያውቁ እናደርጋቸዋለን። ግን ምንድን ነው የሚደረገው? ሰው ክርስቶስ መስዋዕት ሆኖ ቀረበ። ያ መስዋዕቱ ወደ ክርስቶስ የሚመጣውን ወደ መስዋዕቱ የሚመጣውን ሁሉ ከበደል ለመለየት ነፃ ለማድረግ ይችላል። ከኃጢአት ለማራቅ ይችላል። ካልመጣስ የመስዋዕቱ አካል አይሆንም። የመስዋዕቱ አካል ስላልሆነ ከመስዋዕቱ ጋር ምንም ግንኙነት የለውም። ፍርድ ውስጥ ነው ያለው እና ስለሱ ማውራት የለብንም። ነፃ ሆኗል ብለን ማውራት የለብንም።
አንችልም።
ተፈርዷል ብለን ማውራት የለብንም።
መጋቤ፣ አንድ ጉዳይ ግን ለምሳሌ የጌታችን ሞት ፍርድ አይደለም ራሱ?
እንደዛማ አንችልም። ነፃ ነው።
የጌታችን ሞትማ ፍርድ ነው። ግን ምንድነው እንትኑ ፍርድ ሆኖ የመጣው ልክ እንደ መስዋዕት ሆኖ እንደገባ ነው። መስዋዕት ሆነ ማለት ምን ሆነ ማለት ነው? ስለ ሌላ ኃጢአተኛ ሞተ ማለት ነው።
እኮ ፍርድ ነው፣ ግን ስለ ሌላም ቢሆን ፍርድ ነው።
ፍርድ ነው። ግን ያንን ፍርድ ከሰዎች ላይ ተነስቶ ክርስቶስ ላይ ሆነ ነው የምንለው። ክርስቶስ ተቀበለው ነው የምንለው።
ከዚያ በኋላ እኛ ሰዎች እንካፈለዋለን እሱን በጥምቀት።
አዎ፣ እስከምንካፈል ድረስ ግን በዛው ፍርድ ውስጥ ነን ነው።
እኔ የምለው ምንድን ነው መሰላችሁ? ክርስቶስ ሞታ። የክርስቶስ ሞት ብቻ ሳይሆን የክርስቶስ ትንሣኤም አለ። ሕያው ሆኖ ተመለሰ። ልክ ሕያው ሲሆን እኛ ሞቶ ሕያው የሆነውን ክርስቶስን በእምነት በጥምቀት እንካፈላለን። ያኔ ከአዳም እንወጣለን ነው።
በቃ
ከቀደመው አዳም የቀደመውን አዳም እንነቀልና ሁለተኛው አዳም ላይ እንተከላለን።
ይሄ
አዲስ ሕይወት የሚባለው በወንጌል ትምህርት በእምነት የእግዚአብሔርን የማዳን ጸጋ ተቀብሎ ከቀደመው አዳም ወጥቶ ሁለተኛው አዳም ውስጥ በጥምቀት በእምነት የመግባት የመዋሃድ ስራ ካልመጣ በቀር ክርስቶስ ራሱ ሰዎች አምነው ካልተቀበሉት እና በእምነት ተቀብሎት በጥምቀት ካልተዋሃዱት ብቻውን ነው ያለ ማለት ነው እንጂ ስለሞተ ብቻ መስዋዕቱ ስለተሰዋ ብቻ ሰውየው ካልተቀበለው ብቻውን ነው መስዋዕቱ ራሱ መስዋዕት አይደለም።
ትክክል።
ካልተቀበለው፣ መስዋዕት የተሰዋለት አካል ካልተቀበለው መስዋዕት አይደለም። Already ሞተ ማለት ነው፣ ቀረበ። እኔ አሁን ይሄ መስዋዕት ይሁነኝ ካላልኩ እንዴት ነው መስዋዕት የሚሆነው? የኔን ይሁንታ ይፈልጋል።
ስለዛ አሁን
ምንድነው ለ salvation ይረዳን ይሆን ብዬ ስላሰብኩ ነው። እና በደንብ digest የምናደርግበት መንገድ በተለይ እና አክሊልም እና በረከት ስትናገሩ ቀለል የማድረግ አቅም ስላላቸው theologically complex የሆነ ቴዎሎጂን ቀለል ስታደርጉ ስሰማ በጣም ነው የምደሰተው። እና ቀለል ባለ መንገድ የምናወራበት መንገድ ይፈጠር ማለት ነው እና ለሰሚ የሚረዳ ማለት ነው።
አዎ፣ አይ እኔ አሁን እስካየሁት እንትን ይመስለኛል ተመሳሳይ ነው እና የተወሰነች ያገላለጹ ጉዳይ እንጂ እኔ አሁን እንግዲህ ስሰማው ከኔ አሰማም ከሆነ ባላቅም ተመሳሳይ ነገር ነው። ሰውየው እስካላመነ ድረስ፣ እስካልተጠመቀ ድረስ ከዛው ከጉስቁልና አይወጣም። አስቀድሞ ከነበረበት ሁኔታ condition መውጣት አይችልም። ሰው ሊድን የሚችለው ከክርስቶስ ጋር ከተነሳ ነው። አለዛ ሙት ነው። ያው እንግዲህ በአዳም በኩል የመጣብን አንዱ ነገር እሱ ነው፣ ሞት ነው። ሞት ይሄ physical death ብቻ ሳይሆን spiritually ም ሰው ሞቷል። ስለዛ deprived ሆኗል። Depravity አለ፣ total ባይሆንም depravity አለ፣ ያው ይታወቃል። እና ስለዛ አሁን እንደዚህ አይነት ሞት ውስጥ ስላለን ሰውየው ከሞት እንዲነቃ ከሞት የሚነቃው ከክርስቶስ ጋር ብቻ ነው። እና መጽሐፍ ቅዱሳችን ደግሞ ይነግረናል። ጳውሎስን በተደጋጋሚ ከክርስቶስ ጋር ሕይወትን ሰጣችሁ፣ ከክርስቶስ ጋር አስነሳችሁ እያለ ይናገራል። በኤፌሶን መልእክቱም በቆላስይስ መልእክቱም ሁለቱም ላይ ምዕራፍ 2 ምዕራፍ 2 ላይ ይህን ነገር ይናገራል። ከክርስቶስ ጋር ሕይወትን ሰጣችሁ፣ ከክርስቶስ ጋር አስነሳችሁ እያለ ይናገራል። ለምሳሌ ስለዚህ አሁን ያኔ ነው ሰውየው ገና ከጅምሩ ከሞት ራሱ የሚወጣው፣ ከሞት ካለበት ከዛ ከሞት ፍርድ ውስጥ ከሞት ሕይወት ውስጥ የሚወጣው ያኔ ከሆነ ከክርስቶስ ጋር ደግሞ ለመነሳት እምነት ያስፈልጋል። ክርስቶስን መቀበል ያስፈልጋል። ክርስቶስን ሳይቀበሉ ከክርስቶስ ጋር መነሳት አይቻልም፣ ይታወቃል። ስለዛ ሰውየው እስኪያምን እስኪጠመቅ ድረስ ምንድን ነው እዛው ፍርድ ውስጥ ይሆናል፣ አስቀድሞ ያለበት ውስጥ ማለት ነው። አሁን ቅድም መምህርም ሲናገሩ የፍርድና እንትን ያው ያለበት በፍርድ ውስጥ ያለበት ያ ኑሮ ራሱ ተያያዥነት ስላላቸው ተያያዥ ናቸው ማለት ነጣጥለን የምናያቸው ነገሮች አይደሉም። Of course የተለያዩ ነገሮች ሊሆኑ ይችላሉ። ከእግዚአብሔር ዘንድ የተሰጠው ፍርድ አለ። በዛ በፍርድ ምክንያት ደግሞ የምንኖርበት ደግሞ ያ condition አለ፣ የራሱ ህይወታችን ራሱ ማለት ነው። የሞት ህይወት የሆነ የኃጢአት ባሪያ ሆነን የምንኖርበት ህይወት ምናምን እሱ አንድ ላይ የተቆራኘ የሆነና ከእንደነዚህ ነገሮች ውስጥ ነፃ ለመውጣት በክርስቶስ በኩል ይፈጸምና ግን በክርስቶስ በኩል ተፈጸመ ማለት ከሁሉም ሰው ላይ individually ኃጢአቱን ወይም ደግሞ ይሄ ምንድነው by the way ክርስቶስ የሞተው እኮ ለአዳም ጉስቁልና ብቻ አይደለም፣ ለኃጢአታችንም እኛ ለምንሰራው ኃጢአት ጭምር ነው። እንደዛ ከሆነ እኛ ራሳችን የምንሰራው ኃጢአት ሁሉ ራሱ ተወግዶልናል ያስብላል። በነገራችን ላይ ንስሐ ሳንገባ ምን ሳንል ምን ሳንል፣ ምክንያቱም ክርስቶስ ደሙን ያፈሰሰው ለኃጢአት ስርየት ነው ማለት ለምልአት ኃጢአትም ጭምር ነው። አሁን ላይ ለምንሰራውም ኃጢአትም ጭምር ማለት ነው። ክርስቶስ ደሙን ያፈሰሰው እሱን ያፈሰሰው ደግሞ ለዓለም ሁሉ ነው። Even ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል ብሏል። ስለዚህ አንጽቷል ብሏል። ስለዚህ አሁን ይሄ ማለት ንስሐ ባንገባም already በቃ ነጽተናል፣ አሁን የምንሰራውም ኃጢአትም ነጽቷል ብለን እንድንናገር አይደለም። ከኛ side የሚቀር ነገር ስላለ እሱ ላይ ደግሞ ማየት ያስፈልጋል። ስለዛ ከሁለቱም side እያየን ከክርስቶስ side አዎ ተፈጽሟል ሁሉም ነገር። ስለዛ የሚቀር ነገር የለም። በዕብራውያን መልእክቱ ምዕራፍ 10 ቁጥር 12 ላይም እርሱ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ስለሚል አሁን ዘላለማዊ የሆነ ነገርን ሰርቶ ተቀምጧል። አሁን እኛ ደግሞ ይህን ነገር በንስሐ መቀበል በእምነት እና በሚስጥራት ውስጥ ስንቀበል ያ ነገር ለእኛ እየሆነ ለእኛ እየሆነ ይሄዳል። ካልሆነ ካልተቀበልነው ግን ንስሐ ካልገባን ግን ምንም እንኳን ክርስቶስ ለእኛ ለኃጢአታችንም ደሙን አፍስሶ ቢሆን እንኳን፣ አዎ አፍስሷል፣ ግን ንስሐ እስካልገባን ድረስ ደሙ ለእኛ የሚረባን አይሆንም። አሁን ለምንሰራውም አሁን ያችኛዋን ብቻ እያየናት ስለሆነ ነው እንጂ ከዚህ አንጻር ደግሞ ስናየው ነገሩ በጣም ግልጽ የሚሆን ይመስለኛል። እኛ የምንሰራው ኃጢአት ይሄ አሁን ራሱ ለምንሰራው ኃጢአት ደግሞ እንግዲህ ስለፈሰሰ ማለት ነው። ስለዛ ምንድነው ከኛ የሚጠበቅ ነገር አለ። ንስሐ እስካልገባን ድረስ በዛው በሞት ውስጥ ነው የምንቀጥለው፣ ወይም ደግሞ አምነን የወንጌልን ቃል ሰምተን አምነን እስካልተጠመቅን ድረስ በዛው በሞት ውስጥ እንቀጥላለን። ስለዚህ አሁን የትኛውም ሰው አሁን ሙስሊሞች ወይም ሌሎችም በቤተክርስቲያን ውስጥ የሌሉ ሰዎች still አሁንም ልክ በዛው በብሉይ ኪዳን ሰዓት እንደነበሩ አይነት ሰዎች ሆኖ ይቀጥላሉ ማለት ነው። ምን እስኪሆኑ ድረስ? ወደ ክርስቶስ እስኪቀርቡ ድረስ ወይም ወደ እነርሱ የመጣውን ክርስቶስን እስኪቀበሉ ድረስ ያኔ ከክርስቶስ ጋር ይነሱና ሕይወት ይሆንላቸዋል። አሊያ ግን እንደዚሁ እርቅን አግኝተዋል ከተባለ ግን እነሱም already በቃ ታርቀዋል ከተባለ ድነዋል ማለት ነው። ከእግዚአብሔር ጋር መታረቅ በራሱ መዳን ነው በነገራችን ላይ።
ምክንያቱም የመጀመሪያው ኃጢአት ከእግዚአብሔር ጋር መጣላት ነው። አሁን ሰው ከእግዚአብሔር ጋር እርቅን አገኘ እንዲሁ ያለ እምነት። አሁን የጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን የሚለው ክፍል ለምሳሌ ሮሜ ላይ ከላይ ከፍ ብለን ከተመለከተን በእምነት ከጸደቅን ብሎ ነው የሚጀምረው። ስለዛ ያለ እምነት የሚሆን ነገር አይደለም። እሱ even የሚያምኑ ሰዎች ነው የሚያገኙት። እሱን ራሱ እርቁን ራሱ የሚያገኙት የሚያምኑ ሰዎች ናቸው። ያላመነ ሰው ግን ከእግዚአብሔር ጋር already ታርቋል፣ ጨረሰ ካልን ታርቋል። እሱ ለሰውየው የሚጠበቀው ይህን እንደታረቀ ብቻ መታረቁን ይወቅ ብቻ ነው እንጂ አሁን ከዛ በኋላ እሱ ላይ በሱ በህይወት ውስጥ የሚከሰት ነገር የለም ከተባለ አደገኛ ነው የሚሆነው። ከታረቀ already ወደ አብ ቀርቧል ማለት ነው። ወደ አብ የሚቀርበው በክርስቶስ በኩል ነው እና በክርስቶስ ሳያምን የክርስቶስን መንገድነት እንዴት ያገኛል ራሱ? እና ከእግዚአብሔር ጋር መታረቅ የሚገኘው በጥምቀት ውስጥ እንደሆነ ግልጽ ስለሆነ በክርስቶስ በኩል እንደነዚህ ነገሮች ሁሉ ቢፈጸሙም እንኳን ሰውየው ግን አሜን ብሎ መቀበል አለበት። አለዛ እርቅም አይኖረው፣ እርቁንም አያገኝም፣ ሰላሙን አያገኝም። Okay፣ ርቃችሁ የነበራችሁ ቀረባችሁ፣ ሰላምን የምስራች ብሎ ሰበከላችሁ እያለ የሚናገር ይሄን ሁሉ ነገር በቃ in short እዛ ሮሜ 3 ላይ በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ነው የሚለው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል፣ በክርስቶስ ቤዛነት በኩል በሆነው እንዲያው በጸጋው ይጸድቃሉ ይልና እርሱንም ይላል እግዚአብሔር በምን የሚገኝ አድርጎ አቆመው ነው የሚለው፣ በእምነት የሚገኝ። የክርስቶስ ደም የሚገኘው በእምነት ነው። ያለ እምነት አይገኝም። ክርስቶስ ሰጠ። አሁን እግዚአብሔር ሰጠ ልጁ፣ ለምሳሌ ልጁ ኢየሱስ ለዓለም ሁሉ የሚሆን መድኃኒት አድርጎ ሰጠና ከዛ ሰዎቹ አሜን ብሎ በእምነት መቀበል አለባቸው። ካልተቀበሉ ግን ለእነሱ ምንም አይጠቅማቸውም። ለዛ ነው ጌታችን በተደጋጋሚ ምን ያለው? የሚያምኑ እንዲድኑ ነው የመጣሁት እያለ የሚናገረው ለዛ ነው። ወይም ደግሞ የሚያምኑ እንዲድኑ ነው የምሰቀለው እያለ የሚናገረው ለዛ ነው። ስለዛ ክርስቶስ የተሰቀለው ለዓለም ሁሉ ቢሆንም ግን የሚያምኑ እንዲድኑ፣ የሚያምኑ እንዲድኑ፣ የማያምኑ ግን ይፈረድባቸው ዘንድ ስለዚ ይፈረድባቸዋል ነው። እንደዛ እያለ በተደጋጋሚ ጌታችን ስለተናገረ ማለት ነው። ዮሐንስ ወንጌል ምዕራፍ 3 በተደጋጋሚ ይህንን የሚናገረው በእርሱ የሚያምኑ እንዲድኑ እንጂ እንዳይጠፉ የሰው ልጅ ይሰቀል ዘንድ ይገባዋል እያለ ስለሚናገር፣ ስለዛ ክርስቶስ ለዓለም ሁሉ ሞተ ማለት ዓለም ሁሉ ባያምንም ይድናል ሳይሆን የሚያምኑ ግን እንዲድኑ የሚል ነገር ነው ያለው እና ይሄ ታላቅ ወንጌል፣ ታላቅ የምስራች ነው። ሁሉም ሰው ሊቀበለው የተገባ ነው። Of course ይሄ እዚህ ላይ አሁን ልዩነት ያለ አይመስለኝም። ስለዚህ አሁን የሚፈረድብን ከምን አንጻር ነው ከተባለ እኔ ምናልባት እንግዲህ ከተረዳሁት አንጻር አሁን ስታወሩ ሰውየው የሚፈረድበት ለምንድን ነው? አስቀድሞ በቃ እዛው ሞት ውስጥ ነው ያለው። ምንም ከሞት የሚወጣበት መንገድ የለውም። ስለዛ እዛው ሞት ውስጥ ስላለ በዛው በፍርድ ውስጥ ነው እየቀጠለ ያለው። አሁን ግን ታላቅ የሆነ ጸጋ መጥቷል። የእግዚአብሔር ልጅ የባሪያ መልክ ይዞ ስለተገለጠ ያንን ሰዎችን ሁሉ የሚያድን ጸጋን ባለመቀበላቸው ምክንያት ከዛ ሞት ሳይወጡ ቀርተዋል። ስለዚህ አሁን የሚፈረድባቸው እንዴት ነው ከተባለ ባለማመናቸው ይፈረድባቸዋል ማለት ነው። ምንም ችግር ያለው አይመስለኝም። ባለማመናቸው ይፈረድባቸዋል። ለምን? ይሄው ከዛ ውስጥ ከዛ ሞት ውስጥ ካላችሁበት አረንቋ ውስጥ እኮ ነጥቆ የሚያወጣ ነበር፣ ግን እሱን አንቀበልም ብላችኋል። ስለዛ ፍርድ ውስጥ ናችሁ። ያንን ጸጋውን ማክፋፋት፣ ያንን የመጣውን ጸጋ እንዴ ለነ ሙሴ የመጣውን በነ ሙሴ በኩል የመጣውን እንኳን ያልተቀበለ እኮ ያንን ሕጉን እንትን የሚል ምን ያህል ቅጣት እንደሚደርስ እሺ ዕብራውያን ላይም እንደተቀመጠው ማለት ነው። አሁን ደግሞ የእግዚአብሔርን ጸጋ የሚያክፋፋ ደግሞ እንዴት የበዛ ቅጣት ይደርስበት ይሆን? ስለዛ ጸጋውን እምቢ የሚል reject የሚያደርግ ካለ ይፈረድበታል። ለምን? በዛው ሞት ውስጥ ነው የሚቀጥለው። ገና ከጅምሩ ከዛ ሞት ውስጥ ማምለጥ እንድትችል መጥቼልህ ግን እምቢ አልክ፣ ገፋኸኝ የሚል ፍርድን ያመጣበታል በሱ ላይ። እና ከዚህ አንጻር ነው የተረዳሁት ስትናገሩ።
Good. እስኪ በረከት ያው የሆነ የአንድን ሳንቲም የተለያዩ ገጽታዎች እየነካካን ከሆነ ግልጽ እንዲሆን እኔ ፍርድ ተነስቷል። አሁን በአዳም ምክንያት በአዳም በደል ምክንያት በሰው ልጆች ላይ የተፈረደው የእግዚአብሔር ፍርድ ተነስቷል። አሁን የሚጠብቀን ፍርድ በእግዚአብሔር ልጅ ስላላመን ነው እንጂ የክርስቶስ ሞትና ትንሣኤ ቀድሞ የነበረውን ፍርድ አንስቶ በክርስቶስ ባለማመን ላይ ብቻ የተመሰረተ ፍርድ አመጥቷል የሚለውን ነገር ትንሽ ስለ ቃል እየፈለግኩ ነው። ስለ ቆረቆረኝ አልመቸኝ ስላለ በደንብ እንትን እንዳደረግ እንዲገባኝ እየታገልኩት ነው። እኔ እያሰብኩ ያለሁት ልክ አሁን አክሊል እንደተናገረው ቀደም ሲል የነበረው ፍርድ አልተነሳም። ክርስቶስ ቢሞትም መስዋዕቱ ቢሰዋም መስዋዕቱ ለእኔ ነው ያላለ ሰው አይነሳልም። እየተሰበከ ያለው ለሰዎች ሁሉ ይሄ መስዋዕቱ የኔ ነው ብላችሁ እመኑ፣ ምክንያቱም ለእናንተ ነው፣ እመኑና አስነሱ ነው እየተሰበከ ያለው። ካልሆነ ግን የተፈረደባቸው ፍርድ ይቀጥላል። እንዲያውም ፍርዱ ይጸናባቸዋል።
ምክንያቱስ መጀመሪያም ተፈርዶባችሁ የተፈረደባችሁን ፍርድ ሊያነሳ የመጣውን ገፍታችኋል ነው። መግፋታችሁ በደሉን ያጸነዋል፣ ፍርዱን ያጸናባችኋል የማለት ነው። በክርስቶስ አለማመን ፍርድን ያጸናል እንጂ አዲስ ፍርድ አይደለም የሚያመጣ፣ ፍርድን ያበረታል፣ የነበረውን ፍርድ ያጸነዋል። ይህንን ምሳሌ እንደውም ብዙ ጊዜ የሚጠቀሙት በጨለማ ላይ የገደልና የዛፍ ጥላ ሲጨመር ጨለማውን እንደሚያጸናው የምንለው አይነት ነው። ኃጢአቱን ያከብደዋል፣ ጨለማውን ያጸነዋል፣ ፍርዱን ያጸነዋል እንጂ ፍርድ አልተነሳም አይነት ነው። ይህ አይነት I think biblically sound ካልሆነ፣ theologically sound ካልሆነ ማረም አለብን። ለ gospel message ኡ በጣም አስፈላጊ ነገር ስለሆነ የ salvation message simple እንዲሆን ቅድም በረከት የተናገረው በጣም ጥሩ ነገር ነው። በልቤ የቀረ ነገር ነው። መልእክታችንን ግልጽ እናድርግ፣ መሰረታዊ የሚባሉ ነገሮች ላይ እናተኩር፣ እነዚህ መሰረታዊ ነገሮች እናስተምር፣ ምዕመኑ በዚህ ላይ ይቁም። ከዛ theologically sophisticated የሆነ ነገር ስናወራ በራሳችን ዓለም እናወራ። በተለይ አገልጋዮች ደግሞ ጊዜያቸውን በ sophisticated በሆነ ቴዎሎጂ ውስጥ ማጥፋታቸውን ብዙ ላይጠቅም ይችላል። ምክንያቱም ምዕመኑን የሚጠቅም ትምህርት በማስተማር ላይ፣ የእግዚአብሔርን ቃል እውቀት በመጨመር ላይ ነው። ቴዎሎጂ ከእግዚአብሔር ቃል የሚወጣ ስላለው ማለት ነው። ብዙ theory ዎች ውስጥ ስለሚገባ ማለት ነው። እነሱን ትተን እዚህ ላይ እናተኩር የሚለው it's very interesting፣ በጣም accepted ነው። በደስታ ነው የምቀበለው። እነዚህ ደግሞ simple የሆኑ ሜሴጆች ብዥታ ሳይፈጥሩ ለምዕመኑ የጋራ ግንዛቤ ሊፈጥር በሚችል መንገድ፣ የቤተክርስቲያናችንን ትምህርት ጥርት አድርጎ በሚያሳይ መንገድ ይቅረቡ። ይህን ካደረግን በቃ ተሳካልን ማለት ነው። በጋራ መስመር ላይ እንሄዳለን። ምን ያህል አንዳንዳችን ፈጥነን ልንርቅ እንችላለን፣ ብዙ ልንሰራበት እንችላለን። አንዳንዳችን ደግሞ lag ልናደርግ እንችላለን። ችግር የለውም። በመንገዱ ላይ ስንጓዝ አንድ መንገድ ላይ እየተጓዝን እንደሆነ እርግጠኛ ነው። ማን ደከመ፣ ማን ጠነከረ፣ ማን መሀል ላይ ነው ያለ የሚለውን በመንገዱ ላይ መሆናችን እርግጠኛ ስንሆን ነው በኋላችን ያለውን ሰው ማወቅ የምንችለው። የተለያየ direction ከያዝን ግን ማን ነው በኋላ ያለው፣ ማን ነው ከፊት ያለው ያለውን ማወቅ አንችልም። እና ይቺ the same direction ውስጥ ነን ወይ የሚለው፣ በመልእክቱን በጥርት ባለ መንገድ እያየነው ነው ወይ፣ ጋራ ነው ወይ የሚለውን አንዳንድ ጥያቄዎች አሉ። ያ serious አድርጌ መውሰድ አልፈልግም፣ ግን ደግሞ ቃሉ ራሱ ከመዳን ጋር የተያያዘ concept ስለሆነ ሀሳቡን simple አድርገን basic መሆኑን በመዳን ጉዳይ ላይ መሆኑን አውቀነው ሊጎዳን ይችላል። ቸል ብንለው ሊያስቸግር ይችላል። ልዩነት ሊፈጥር ይችላል፣ አይችልም አይደለም። ሲጀመር መሰረታዊ ክርስትና እምነታችንን ትምህርት በጋራ እየተቀበለ ነው አይደለም ያለ ነው። አንድ አይነት ግንዛቤ አይደለም ያለ። ስለዚህ ወደ አንድ አይነት ግንዛቤ የመምጣት ግዴታ ነው፣ መለያየት አያስፈልግም። ሌላ complex የሆነ systematic የሆነ ቴዎሎጂ ላይ ብንለያይ እኔም እታገሳለሁ። እኔ እንደዚህ ነው view፣ አንተ view ምን እንደሆነ perspective አላውቅም ቢለኝ ችግር የለውም፣ ታገስ እችላለሁ። እዚህ ጋር point ላይ hammer ብናደርግ በደንብ፣ ቀሲስም ጣልቃ ገብተዋል። Okay፣ በረከት ብትሰጡበትና
መምህር ይቅርታ አድርጉልኝና መምህር እንትን እንዳይል ማለት ነው፣ አንዳንድ እየተባለ በጣም ጊዜ እንዳይወስድም አሁን እዚህ የሚጠብቅም የሚያይም ሰውም ስላለ፣ ያው ቤተክርስቲያኒቱም እንግዲህ በቃ አንድ ትምህርት ነው ያላት of course። እና አንዳንድ ጊዜ እንደዚህ አይነት dispute ኦች ምናምን ሲነሱ፣ አንዳንድ እንደዚህ አይነት የተወሰነ ክርክሮች ሲነሱ በውጭ ያሉ፣ ከቤተክርስቲያን ውጭ ያሉ፣ okay፣ እሺ፣ ፕሮቴስታንት ወንድም እህቶቻችን ምናምን በተቻላቸው አቅም የሆነ politics ለመስራት ይሞክራሉ። እና እዚህ ላይ ምናልባት አሳውቀን ማለፍ ካለብን በክርስቲያኖች መካከል የሆነ ክርክር ቢነሳ at least እኛ የምንዳኝበት ነገር አለን። Church የሚባል ነገር አለን። መጽሐፍ ቅዱስ ብቻ አማኞች ስላልሆንን መጽሐፍ ቅዱስ ብቻ ብለን መጽሐፍ ቅዱስ ለራሳችን እየተረጎምን እየተረጎምን የየራሳችንን ነገር ይዘን ቁጭ ቁጭ ብለን እኔም ሳኮርፍ ሄጄ church የምከፍት፣ ሌላውም ሲሄድ ሲያኮርፍ እየሄደ church የሚከፍትበት እምነት ውስጥ አይደለም ያለ ነው። ቤተክርስቲያን የሚባል ነገር አለ። ስለዛ በቤተክርስቲያን ውስጥ ደግሞ የመጣ ቅዱስ የሆነ ትውፊት አለ። እና በተለይ የአባቶችን ትምህርት ታይቶ ለምሳሌ በጣም ይሄ እንደዚህ አይነት ጉዳዮች ላይ ከአባቶች አንጻር የሆነ consensus ያለበት ነገር በቃ አለቀ። እሱ የእኛ ትምህርታችን ነው። በዚህ በቃ አለቀ። እሱ መመዘን የሚችል ነው። Okay። ስለዛ ነገ ከነገ ወዲያ በቃ ይሄ እንዲህ ነው ብሎ በአጭሩ መዝጋት ይቻላል። ምናልባት አሁን ሁሉን ነገር አውጥተን ማሳየት ላንችል ስለምንችል ማለት ነው። ግን ዋናውን ነገር ብቻ እኒ ከተባለ፣ አሁን እሱ እንዳለ ሆኖ ማለት ነው፣ ቅድም ያልኩት እንዳለ ሆኖ ዋናውን ነገር ይሄን እኒ ከተባለ በቃ ሰው እንዴት ነው የሚድነው? አስቀድሞ በአዳም በኩል የመጣብን ሞት አለ። ለምሳሌ መንፈሳዊ ሞት ሞተናል፣ ሁላችንም ሞተናል፣ ጉስቁልና ውስጥ ገብተናል። ከዛ ውስጥ ሰዎች እንዴት ነው የሚድኑት? ሁሉም ሰው ዝም ብሎ እንደዚሁ ዳነ ወይስ ማለት ጸጋው እንደዚሁ አዳናቸው?
ወይስ ሰውየው አምኖ ሲጠመቅ ከክርስቶስ ጋር ተነሳ ወይም በክርስቶስ በኩል ዳነ፣ አምኖ ሲጠመቅ ማለት ነው ምናምን የሚለውን እችን ነገር ካጠራን የሚፈረድብን እንዴት ነው ምናምን የሚለው ያን ያህል የሚያጨቃጭቅም አይመስለኝም። እሱ እችኛዋ ነገር ከጠራች በቃ አለቀ። ለምሳሌ እዚህ ጉዳይ ላይ I think ትናንት በቃ ስምምነት ላይ ደርሳችኋል መሰለኝ። ሰው ከዛ በአዳም በኩል ከመጣበት ጉስቁልና ውስጥ ነፃ የሚወጣው ሲጠመቅ ነው የሚለው ላይ ስምምነት አለ መሰለኝ አይደል መምህር ካልተሳሳትኩኝ?
አለ። ግን እኔ አሁን add ስላደረኩት እነሱ ፍርድን separate አድርገውት ነበር፣ እኔ add አደረኩት።
መምህር እንትን እኮ ነው ይሄኛው፣ እዚህኛው ላይ ስምምነት ካለ ያኛው ቀላል ይሆናል። እኔ ዋናው በቃ ይሄ እዚህ ላይ ከተስማማን በቃ ሰው at least እችን ከያዘ በቂ ነው። ያኛው የፍርዱ ነገር ለምሳሌ እንትን የጉስቁልናው ነገር ምናምን በጥምቀት ውስጥ ነው እንትን የምንለው የምንታድሰን born again የምናደርገው። ስለዚህ ያልተጠመቀ ሰው እስኪጠመቅ ድረስ በዛው በአዳማዊ ጉስቁልና ውስጥ ነው ያለው፣ በአዳማዊ ሞት ውስጥ ነው ያለው፣ መንፈሳዊ ሞት ውስጥ ነው ያለው ብለን የምናምን ከሆነ በቃ ያ ሰው still ይኸው ሞት ውስጥ ነው ያለው የሚለውን ነገር እኮ በቃ ይታመናል። ስለዛ ይህንን ምንድነው ወይ መምህሬ?
በዚህ statement አንድ ነን። I think የተለየ ያለው ካለ ይናገር።
ስለዛ በቃ ይሄ አንድ ከሆነ በቃ ይህንን እንትን ብቻ ብሎ መዝጋት ይሻላል። በቂ ስለሆነ ይሄ መሰለኝ። ግን እስቲ መምህሬ ይቀጥሉ እስቲ ማለት
እኔም እንደሱ ነው እኔም የማስበው። በጣም ጥልቅ የሆነው ለምሳሌ ቅድም ስለ ፍርድ አነሳን። ፍርድ ማንሳት አንዱ የእግዚአብሔር ስራ የማዳን ስራ ነው እና እሱን ግዴታ ከመስቀሉ ከትንሣኤው ጋር ማገናኘት አለብን። ማንኛውም ነገር what happens in every believer is what happened on Christ already ማለት ነው አይደል? ክርስቶስ ላይ ያልሆነ ነገር እኛ ላይ አይሆንም። እና ቅዱስ ጳውሎስ ለምሳሌ ስለ ኃጢአታችን የሞተ ስለ መጽደቃችን የተነሳ ይላል አይደለ? ጽድቅ እኮ judgment ነው፣ judgment ነው። ጽድቅ ማለት አንድ ሰው ጸደቀ ማለት ፍርዱ ተነሳለት ማለት ነው። ስለዚህ ክርስቶስ ሲነሳ ሲሞት ሞት ምንድን ነው? ኃጢአትን በስጋው ኮነነ። በስጋው ኃጢአትን ተሸክሞ ሙቶ ከሞት ሲነሳ እግዚአብሔር የሰው ልጆችን ከኃጢአት ይቅር እያለ ነው። የሞትን ፍርድም እያነሳ ነው በዛ ምክንያቱም ክርስቶስ ተነሳ በቃ። ከዚያ በኋላ እኛ ከእሱ ስንካፈል፣ ከክርስቶስ ስንካፈል automatically ከክርስቶስ ጋር በጥምቀት ስንሳተፍ አንድ ስንሆን ከዛ እግዚአብሔር በመስቀል ላይ ካደረገው ፍርዱን የማንሳት ስራ እንሳተፋለን። አንድ ሰው በጥምቀት ካልተሳተፈ ግን፣ ምክንያቱም እግዚአብሔር ፍርዱን ያነሳው በአዋጅ አይደለም፣ በክርስቶስ ስራ ነው ያነሳው፣ በተግባር ነው፣ በመስቀል ነው ያነሳው። በመስቀል ላይ የተፈጸመ ነው። እሱ ክርስቶስ ሲሞት የሰው ልጆችን ኃጢአት ተሸክሞ በሰው ልጆች ላይ የተፈረደውን የሞት ፍርድ ነው ያደረገው። ሲነሳም ያ ሞት ተሽሯል የሚል አዋጅ ነው። የክርስቶስ ትንሣኤ እኮ አዋጅ ነው። ሞት ተሽሯል የሚል አዋጅ ነው። አሁን በሆነው ነገር በክርስቶስ መስቀልና ትንሣኤ ላይ በሆነው ነገር ላይ ነው የምንሳተፍ ሂደን እንጂ የክርስቶስ ሞትና ትንሣኤ የሰው ልጅ በኋላ በጥምቀት ለሚያገኘው ፍርድ condition ብቻ አይደለም፣ ማለት እሱን አስቻይ ምክንያት ብቻ አይደለም። Already ፍርድ ሆኗል። በቃ እግዚአብሔር አንድ ኃጢአተኛ ያልሆነ ሰው ስለ ሰው ልጆች ሁሉ እንዲሞት ፈርዷል። ከዚያ በኋላ ደግሞ ያ ኃጢአተኛ ያልሆነ ንጹሕ አካል ክርስቶስ አምላክ ወሰብ ከሙታን ሲነሳ ሞትን አጥፍቻለሁ ብሎ እግዚአብሔር እያወጀ ነው። በመስቀል ላይ የተደረገውን ነገር ነው እኛ በጥምቀት የምንካፈለው። ስለዚህ ጉዳዩን የመስቀሉንና የትንሣኤውን ጉዳይ በእያንዳንዱ ሰው ላይ ለሚመጣው ፍርድ የፍርድ መነሳት ዋጋ ብቻ ወይም እንደ merit ብቻ አድርገን ብቻ ሳይሆን የምናስበው already እግዚአብሔር pronounce ያደረገው በመስቀል ላይ ነው። እሱ pronounce ያደረገው ፍርድ ማንሳቱን የተናገረው ክርስቶስን ከሞት ሲያስነሳ ነው። ክርስቶስ ሲሞትና ሲነሳ የተደረገ ነው እሱ። አሁን እኛ ከእሱ ነው የምንካፈለው። ካልተካፈልንስ፣ ክርስቶስን ካላመን በጥምቀት ካልተካፈልነው already እግዚአብሔር በመስቀል ላይ የሰጠውን ጸጋ አልተካፈልንም። ስርየተ ኃጢአት እኮ ነገራችን ላይ ጸጋ ነው። ጸጋ ለመቀበል ይቻላል። ስርየተ ኃጢአት ምንድን ነው? ጸጋ በቤተ ክርስቲያን ሲተረጎም እኮ ስርየተ ኃጢአት መንግስተ ሰማያት ስጋ ወደሙ ተብሎ ነው አይደል የሚተረጎመው? ስለዚህ ስርየተ ኃጢአት፣ የፍርድ መነሳት ጸጋ ነው። በመስቀል ላይ የተሰጠ ጸጋ ነው። ሰው ካልተቀበለው አልተቀበለውም ነው። ካልተቀበለው ይሞትበታል ማለት ነው። ግን it already happened on the cross፣ በመስቀሉ ብቻ ሳይሆን በትንሣኤውም የሆነ ነው። ስለዚህ ጉዳዩን ከመስቀሉ አውጥተን በየጊዜው የሚደረግ ስራ እናድርገው የሚል ነው። ግን እያንዳንዱ ሰው የሚቀበለው፣ እያንዳንዱ ሰው ጋር የሚደርሰው ያ በመስቀል ላይ የታወጀው አዋጅ፣ በተግባር የታወጀው አዋጅ ምንድን ነው? በመስቀል ላይ አንድ የፈሰሰው ደም ሲፈስ እንደሚኖር እስካሁን እያንዳንዱን ምዕመን ሲቀድስ፣ ሲያነጻ፣ ከክርስቶስ ጋር ሲያዋሃድ እንደሚኖረው፣ ክርስቶስ በየቀኑ እንደማይሞተው፣ ደሙን እንደማያፈሰው፣ በመስቀል ላይ አንድ ጊዜ የታወጀው የኃጢአት ስርየት፣ በመስቀል ላይ አንድ ጊዜ የታወጀው ይቅርታ ለሰው ልጆች ሁሉ በእምነት በሚስጥራተ ቤተ ክርስቲያን ሁልጊዜ ይፈሳል፣ ይደርሳል። በመንፈስ ቅዱስ አሰራር መንፈስ ቅዱስ ያንን accept እንድናደርገው ያደርገናል፣ ያሳትፈናል ከዚያ። ስለዚህ ስርየተ ኃጢአትንም ትንሣኤንም ሁሉንም ነገር በክርስቶስ ላይ በተደረገው እና ክርስቶስ ባደረገው በመስቀሉና በትንሣኤው በተደረገው ነገር ላይ anchored መሆን አለበት። እዚያ ላይ መሰቀል፣ እዚያ ላይ የታሰረ መሆን አለበት የሚለውን ለማጉላት ነው እኔ የሚመስለኝ። የማጉላት ጉዳይ፣ አንዱን emphasize የማድረግ ያለማድረግ ጉዳይ ወይም ያነጋገር ልዩነት ሊሆን ይችላል። ቅድምም እንዳልነው መጀመሪያ ስነሳ እኮ እኔ እኛ ተነጋግረን መጀመሪያ ንግግራችን የአንድን ጉዳይ በተለያየ መንገድ የመግለጽ ነው አይደለም የሚለውን እንነጋገር ቀድመን እስኪ መጀመሪያ ያልኩበት ምክንያት እንደዚያ ሊሆን እንደሚችል ስለምገምት ነው። እና እንደዛ ከሆነ በጣም ነው ደስ የሚለኝ። የአነጋገር ልዩነት ከሆነ በጣም በቃ በዚህ በአነጋገር ልዩነት ነው ብለን ብናቆመው ራሱ በጣም ጥሩ ነገር ነው የሚሆነው። እዚህ በላይ በጣም ብዙ በጣም የሚጠቅሙ ነገሮች ስለተነጋገርን ማለት ነው። ሁለተኛው ቅድም አኬ ያልከው ነገር አለ። እኛ የቤተ ክርስቲያንን ትምህርት ተስማምተን እየወሰንን አይደለም፣ ለመረዳት እየሞከርን ነው። አሁን የምናደርገው ውይይት ቤተ ክርስቲያን በትውፊቷ ለምሳሌ በጥምቀት ልጅነት ስርየተ ኃጢአት የሚለው እኮ የቤተ ክርስቲያን ትምህርት ነው። በእሱ ላይ ተመስርተን ነው የምንነጋገረው። የቤተ ክርስቲያንን ትምህርት ለመረዳት ነው እየሞከርን ያለ ነው። በተለያየ አቅጣጫ ለማየት እና full የሆነውን፣ በጣም ሰፊ የሆነውን፣ ረቂቅ የሆነውን፣ በብዙ አቅጣጫ የሚነገረውን tradition perceive ለማድረግ፣ ለመረዳት፣ ለማየት ምንድን ነው የበለጠ ማየት እንድንችል እየጣርን ነው እንጂ የራሳችን አስተምህሮ እየመሰረትን ወይም ሃይማኖትን ተሰብስበን እየደነገግን አይደለም። እንደዛ አይደለም። ቤተክርስቲያን እንደዛ አትፈቅድልንም። Already በረዥም ዘመን የመጣ የቤተክርስቲያን አስተምህሮ አለ፣ patristic tradition አለ። ግን እዚህ ላይ አንድ ነገር ማለት የምፈልገው ነገር አለ። በተለይ ጥንተ አብሶ ከምናምን ጋር የተያያዘ የ patristic tradition ራሱ ብዙ variety ዎች እና ብዙ perspective ኦች አሉት። እነዚህ perspective ኦች የተለያየ perspective ያሳያሉ። አንዱ አንዱን እየሞላው የሚኖር ነው እና volatile የሆነ በጣም ሰፊ የሆነ tradition ነው ያለው በዚህ ጉዳይ። እና ይህንን ጉዳይ ወደሆነ category፣ ወደሆነ ፎርሙላ ለመቀየር ስናስብ ሌሎች ነገሮች እየተወገዱ ስለሚሄዱ፣ reductionist እየሆንም ስለምንሄድ ሁሉንም perspective ኦች ብንይዛቸው፣ emphasize ማድረግ ያለብን በሁሉም አቅጣጫ emphasize ብናደርግ ምልአት ይኖረዋል ማለት ነው። አንዱን ጉዳይ emphasize ለማድረግ ሌላውን ደግሞ de-emphasize ስናደርግ ወይም neglect ስናደርገው ግን የሆነ ራሳችን ያበጀነው መስመር ውስጥ ያልገባውን ነገር መጣል እንዳይሆን ምንድን ነው rationalize ስናደርገው፣ ምንጊዜም theology rationalize ሲደረግ ወይም በሆነ ፎርሙላ ውስጥ እንዲገባ ሲገደድ ሌላ ነገሮችን እየጣለ ስለሚሄድ በሁሉም perspective ያለውን ነገር concern ኣችን ሁሉ ብንጋራ፣ እኔ ከቤተ ክርስቲያን አረዳድ መድረስ የምንችለው የሁላችንንም concern ስንይዘው ነው። Concern አለን አሁን የምንከራከርበት። አንዳንዶቻችን ከመስቀሉ ላይ ያለቀውን ነገር emphasize ማድረግ እንፈልጋለን። የሌላውን neglect ማድረግ ግን የለብንም። በእምነት የሚገኘውን መዳን፣ እስከ እምነት ድረስ ያለንበትን ሁኔታ፣ poverty ውን፣ fallen state ኡን፣ እሱንም neglect ሳናደርግ፣ ሳናቃልል ማለት ነው። አንዳንዶቻችን ደግሞ ይሄኛውን በእምነት በኩል የሚገኘውን ነገር emphasize ለማድረግ በመስቀሉ ላይ ያለቀውን ስራ የሆነ precondition እና merit ብቻ አድርገን፣ በኋላ ለሚሰራው ስራ እንደ ቅድመ ሁኔታ ብቻ አድርገን ልናስበው እንችላለን። መስቀል ላይ የተደረገው ነገር በጣም ትልቅ ነገር ነው። በቃ ተፈጸመ ያለበት ነው። ክርስቶስ በእግዚአብሔር በኩል ሁሉም ነገር ያለቀበት የተደረገበት ነው። ስለዚህ ሁሉንም concern ኦች መያዝ አለብን፣ ሁሉንም emphasis ኦች መያዝ አለብን የሚለው ትክክል ይመስለኛልና የ emphasis ልዩነትም ከሆነ ጥሩ ነው። እኔ በበኩሌ በቃ እኔ salvation ን ብዬ የማስበው አንድ ጊዜ የተደረገን፣ በክርስቶስ የተደረገን ነገር participate ማድረግ ነው። በቃ መዳን ማለት participation ነው። Participate የሚደረገው በእምነት ነው። Participate ተደረገ ማለት ቀድሞ ያለን ነገር፣ በክርስቶስ ያለቀን ነገር ነው participate የምናደርገው። ከሌለ ነገር ጋር፣ ቀድሞ ካልተደረገ ነገር ጋር participate ማድረግ አይቻልም። ስለዚህ እምነት participation ነው። እምነት participate የምናደርግበት መንገድ ነው። Participate ካላረግን ግን ያ participate የምናደርገው መልካም ነገር ድነት እኛ ጋር አይዋሃድም፣ እኛ ጋር የለም ማለት ነው። በዚህ መጠቅለል እችላለሁ። በቃ እምነት participation ነው። Participation is always with Christ፣ ከክርስቶስ ጋር ነው participation። ክርስቶስ ደግሞ participate እንድናደርገውን የሚፈልገውን ነገር ሁሉ በመስቀሉ፣ በትንሣኤው፣ በአጠቃላይ በማንነቱና በስራው ፈጽሞልናል። Participate የምናደርገው ነገር የተፈጸመ ነው የሚለውን እሱን ለመናገር ነው። በዚህ ላቁም።
መምህሬ በጣም ይቅርታ፣ ካቆሙ በኋላ አንዲት ነገር እንዲናገሩ ልጠይቆት ነበረ። እኔ actually የንግግር ራሱ ልዩነት በማልለው ደረጃ ነው እኔ አሁን የሰማሁት። ይቅርታ በጣም ቻርጅ እንትን አለብኝ። አሁን እኔ የንግግር ራሱ ልዩነት በማልለው ደረጃ ነው ያለውን የማየው እና ጌታ ይመስገን በጣም እንዲህ በቀላሉ ስለተፈታ ደስ ይላል። በጣም ማለት ያው አለመግባባቱ ማለት ነው፣ የተፈታው አለመግባባቱ ነው። ይሰማዎታል መምህሬ? መምህር በረከት?
Pause ሆኖ ነው፣ ተመልሷል።
እሺ።
ይሰማኛል።
እሺ መምህሬ፣ እንትን በጌታችን ኢየሱስ የተሰራው ስራ ይሄ በመስቀል ላይ እንግዲህ እሱ በቃ ለዓለም ሁሉ ተሰርቷል፣ አንድ ጊዜ ተፈጽሟል የሚል ነገርን ተናግሮ ነበርና ያው እሱ ሁሉም እንደዛ ነው የሚያምነው። Actually እዚህ ወደ ሰዎች ደግሞ እንዲደርስ፣ ወደ እኛ ደግሞ እንዲደርስ ማመን አለብን ብለው ነበረ አይደል? ወደ እኛ እንዲደርስ ማመን አለብን። ለእኛ ለራሳችን ነው ክርስቶስ ያንን ሁሉ ነገር ያደረገው። የፍርድ መነሳቱም ይሁን እርቁም ይሁን ለኃጢአት ስርየት መሆኑ እያንዳንዱ ነገር even አሁን ለምንሰራው ኃጢአትም ሊሆን ይችላል። ያው የፈሰሰው ደም፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ከምንሰራው ኃጢአት ነው እዛው ጋርም ይናገራል። ኃጢአት ብንሰራ ንስሐ እንግባ ምናምን፣ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ብሎ እርሱም የኃጢአታችን ማስተሰሪያ ነው ይላል። ለእኛ ብቻ አይደለም ለዓለም ሁሉ ኃጢአት ማስተሰሪያ እንጂ ይላል። ስለዛ በመስቀል ላይ የከፈለውን ነገር በመያዝ ነው የሚናገረው መቼስ። እና እነዚህ ነገሮች ሁሉ ክርስቶስ ፈጽሞ አንድ ጊዜ አደረጋቸው። እነዚህ ግን ወደ እኛ እንዲደርሱ በእምነት በሚስጥራት በኩል ነው ወደ እኛ የሚደርሱት የሚል ነገር ነው አይደል ያስቀመጡልን?
አዎ።
Okay። ስለዚህ አሁን እንደዛ ከሆነ ለምሳሌ የፍርድ መነሳቱን ጌታችን ሰርቶታል። ያ የፍርድ መነሳቱ ወደ እኛ እንዲደርስ ማመን አለብን ማለት ነው።
አዎ፣ ካላመንማ፣ ካላመን የፍርድ መነሳቱ ብቻ ሳይሆን ሌላ ፍርድ ይጠብቀናል። እንደውም ማለት ነው የፍርድ መነሳቱ ምንድነው? በክርስቶስ አለማመናችን ያለፈውን ፍርድ ያለፈው ፍርድ የባሰ ሌላ ፍርድ ያመጣብናል።
ትክክል። ስለዚህ አሁን መምህር ማነው መጋቢ ብሉይም ያው እንግዲህ ከዚህ የተለየ አነጋገር ራሱ ያሉት አይመስለኝም አይደለ? ያው ፍርዱ ይኸው አይነሳልንም፣ አምነን ያንን ነገር ወደኛ እንዲደርሰን ካልተደረገ በስተቀር ፍርዱ አይነሳልንም። እንደውም ጨረሻ ያብሰዋል። ከዚህ የተለየ አገላለጽ ራሱ የሉትማ እስከ ስማት።
ምንድነው የኔ ፍርድ ማንሳት፣ ፍርድ ተነስቷል የሚለው sense፣ ፍርድ ተነስቷል ማለት ምን ማለት ነው በሚለው ነገር ላይ difference አለኝ። እሱን
Okay፣ በክርስቶስ side ያለው ላይ ነው እንዴ difference ኡ?
አሁን ክርስቶስ
አሁን እኮ
ማለት ምን ማለት ነው ራሱ?
አይ፣ ፍርድ ተነስቷል ማለትማ አሁን ሰዎች ሲያምኑ ሲቀበሉ እንግዲህ ይሄ ፍርዱ ይነሳላቸው የለ እና ያ የሚነሳላቸው ክርስቶስ በመስቀል ላይ ስራውን ስለሰራ ነው። ስለዛ የሚመዘዘው ከመስቀሉ ስለሆነ እሱን ለማመልከት ነው እንጂ ከየ person ማለት የሆነ individually ከእያንዳንዱ ግለሰብ ላይ በቃ አንዴ ተነስቶ ተጠራርጎ ተወግዶላቸዋል፣ አልቋል፣ በቃ እነሱ ጋር ደርሷል ይሄ ነገር እየተባለ ሳይሆን ግን የፍርድ መነሳት ሂደቱ የሚመዘዘው ከመስቀል ላይ ነው። ከመስቀል ውጭ ከየትም አይመጣማ ይሄ ነገር። ስለ ሁላችን ክርስቶስ የሞተው ምን አሉኝ መምሬ?
እኔ መዳን በአንድ ቃል አይገለጽም። በመጽደቅ ሊሆን ይችላል፣ በፍርድ ማንሳት ሊሆን ይችላል።
እሱም በህይወትም ጭምር ነው። ትክክል።
የተለያዩ ቃል የዚህ ሁሉ source የክርስቶስ ሞትና ትንሣኤ ነው። አንድ ቃል የዚህ ሁሉ source ራሱ ክርስቶስ ነው። በሞቱ በትንሣኤው ሰው በመሆኑ ስንለካው በተግባሩ በድርጊቱ ስንወካው በተግባሩ ስንወክለው ሞቱ ሰው መሆኑ ሞቱ ትንሣኤው ነው። በአካል ስንወክለው ደግሞ ክርስቶስ ነው source ኡ። አሁን individuals ምን position ላይ ነው ያሉት ነው ይሄ ጥያቄ። God ምን position ላይ ነው አለ? Individuals ፍርድ የተነሳላቸው position ላይ ነው ወይ ያሉት? God ፍርድ አንስቷል as judgment አሁን as Christ አሁን እግዚአብሔር እንደ judge አይመጣም፣ አይቀርብም። Judge አይደለም። በዛን ሰዓት ላይ ጀጅ የማድረግ ፍላጎት አይደለም ያለው። ምክንያቱም ምሯል፣ ይቅር ብሏል። ሰዎች ግን ያሉበት position ምንድን ነው? መቼ ነው የእግዚአብሔር ምሕረት እና ይቅርታ እነሱ ጋር ያለውን judgment ያላቸው መቼ ነው?
ሲያምኑ እኮ አሉ መምሬ። አሁን መምህር በረከት እንደሰማ ሲናገሩ እንደነበረው ይሄ ነገር እነሱ ጋር የሚደርሰው ሲያምኑ ሲጠመቁ ነው። ይህንን ምሕረት የሚያገኙት፣ ይህንን ፍርድ ከላያቸው ላይ የመነሳቱ ነገር ምናምን የሚያገኙት ሲያምኑ፣ ወደ እነርሱ የሚደርሰው ሲያምኑ ነው። ሲያምኑ የሚደርሰው ግን ከየትም ዝም ብሎ እንትን ያለ ሳይሆን፣ ዝም ብሎ እኮ የሆነ ሰዓት ላይ ብቅ የሚል ሳይሆን በመስቀል ላይ ያለው ነው። Actually የመጀመሪያው ፍርድ ስለሆነ ነው በመስቀል ላይ ትኩረት እያደረግኩ ያሉት። ከዛ በኋላ ደግሞ የክርስቶስ ሕይወቱ ራሱ ለመዳናችን ስለሆነ በሕይወቱ እንድናለን ይላል እና ይሄ ከኃጢአት እየራቅን እየራቅን ክርስቶስን በመምሰል ሕይወት ውስጥ የምናድገው ደግሞ እሱ ደግሞ በሕይወቱ ነው። የክርስቶስ ሕይወቱ ራሱ ጽድቅን እየፈጸመ ሕግን ሁሉ እየፈጸመ መኖሩ በራሱ ለእኛ ለድህነታችን አስፈላጊ ስለነበረ ከክርስቶስ የተነሳ ስለሆነ ሕግን ሁሉ የምንፈጽመው እንደዛ ማለት ነው። ግን አሁን ፍርዱ ተነሳ የተባለው ግን ከመስቀሉ አንጻር እናንሳ ካልን የሚደርሰው ሲያምኑ ነው ተብሏል። እስከዛ ድረስ still በፍርድ ውስጥ ናቸው ነው የተባለው።
Simple ፍርድን እንተወውና እስኪ በትንሣኤ እንወክለው።
እሺ።
ክርስቶስ ተነሳ። የክርስቶስ መነሳት እኛ መነሳታችንን ያሳያል። ክርስቶስ ተነሳ ማለት እኛ ተነሳን ማለት ነው።
የሚያምኑ ሁሉ የእርሱን ትንሣኤ እንደሚያገኙ ያሳያል። ልክ ጌታችን ኢየሱስም በእኔ የሚያምን የዘላለም ሕይወት አለው፣ ትንሣኤና ሕይወት እኔ ነኝ እንዳለው ማለት ነው። የክብር ትንሣኤ ስለሆነ የእርሱ፣ ሌሎቹ እንነሳ ቢሉ ራሱ ስጋዊ መነሳት ምናምን ቢኖር የሞት ትንሣኤ ነው። አሁንም የመበስበስ ትንሣኤ፣ የሞት ትንሣኤ ነው የሚነሱት እንጂ የክብር ትንሣኤ አይሆንም። ስለዛ የትንሣኤያችን በኩር ተብሎ ሊነገር የሚችለው እንግዲህ እስከሚገባኝ የእርሱ ለሆኑት ነው። ምክንያቱም የክብር ትንሣኤ ልክ እንደ ክርስቶስ ያለ ትንሣኤን የሚነሱት እነሱ ስለሆኑ ማለት ነው።
ፍርዱን ማንሳቱም ተመሳሳይ ነገር ስለሆነ፣ አንድ አይነት የማዳን ስራ ስለሆነ፣ ክርስቶስ ተነሳ ስለኔ ክርስቶስ ተነሳ፣ ከዛ ክርስቶስ ተነሳ ተብሎ ለእኔ ይታወጃል። የክርስቶስ መነሳት ለእኔ ሲታወጅ እኔ አምናለሁ። ሳምነው የክርስቶስ መነሳት እኔ ህይወት ውስጥ ትንሣኤ ይሆናል። ሌላ አዲስ ትንሣኤ አዲስ ትንሣኤ። እኔ ግን የክርስቶስ መነሳት በራሱ እኔን ትንሣኤ ውስጥ አይከተኝም። እኔ ሳምን ነው የክርስቶስ ትንሣኤ እኔ ውስጥ መቶ ትንሣኤ የሚሆነው። ልክ እንደዚህ የክርስቶስ ፍርድን እዛ ላይ ይቅር ማለቱ ፍርዱን የሚያነሳ ነገር መስራቱና ፍርድን ይቅር ብያለሁ ማለቱ እኔ ውስጥ የፍርድ መነሳት ነው ያሳየኝ።
አዎ፣ በቃ እንደዛ ነው እኮ። ምን ተመሳሳይ ነው።
አንድ ነው።
እንደዚህ ነው የተባለው። መምህር በረከትም እንደዛ ነው ያሉት። መጋቢ እኔ ውስጥ ዝም ብሎ እኔ ዝም ብሎ በቃ እንደዚህ ይቅርታ ብዬ አለቀልኝ ሳይሆን የሚደርሰው ሳምን ስጠመቅ ነው ነው እሳቸውም ያሉት አሁን ቅድም እንዳልኩት። ስለዛ ተመሳሳይ ነው፣ ተመሳሳይ ነው። አዎ፣ እንደዛ ነው።
ነገር እናድርግ። አንደኛ
ስናምን ስንጠመቅ ነው የሚደርሰው። ግን ስናምን ስንጠመቅ እኛ ጋር የሚደርሰው በመስቀል ላይ የተሰራው የተፈጸመው ነው እንጂ ሌላ አይደለም ነው የእሳቸው ሀሳብ። ስለዛ ተመሳሳይ ይመስለኛል። በዚሁ ላይ እንደዚህ ከተመሳሰለ
አዎ፣ እሱ ነው ዋናው።
አመስግነን ብቻ ብንጨርስ።
የምንካፈለው እኛ ጋር የሚደርሰው በመስቀል ላይ የተደረገ ነገር ነው።
ሌላ አሁን እኔም በመስቀል ላይ በትንሣኤ በመስቀል ያልተሰራ የእግዚአብሔር የማዳን ስራ በእምነት ይሰራል አለልም፣ በጥምቀት ይሰራል አለልም። ሌላ የለም።
በቃ እግዚአብሔር ይመስገን።
አሁን እኔማ ጥምቀት፣ እምነት የእግዚአብሔርን የክርስቶስን መስቀል ላይ የማዳን ስራ መቀበያ፣ ጥምቀት ደግሞ ወደ ክርስቶስ አካል መዋሃጃ ነው እንጂ አዲስ precondition ም አይደለም ማድረገው። መቀበያ መንገድ፣ መዋሃጃ መንገድ ነው። ወደየት? ወደ መስቀሉ፣ ወደ ትንሣኤው መዋሃጃ ነው። እኔን ነው ወደ ትንሣኤው የሚያስገባኝ፣ ትንሣኤውን ነው ወደ እኔ የሚያስገባ እንጂ አዲስ ነገር አያመጣም።
በቃ
ይህ የሚያስማማ ነው።
እግዚአብሔር ይመስገን። ይሄ በቃ አነጋገራችንም ጭምር ማለት ነው። ይሄ እንትን ምንድነው ፌዙ ብቻ ሳይሆን the way we express it ም expression ኑም ሳይቀር አገላለጹም ሳይቀር በቃ ተመሳሳይ ነው ማለት ነው። ስለዛ በዚህ ላይ ከሆነ እንትኑ በቃ አለመግባባት ነው። ቅድም እንዳሉት መምህር በረከትም በክርስቶስ side ያለውን ወይ emphasize የማድረግ ወይ ደግሞ በእኛ side ያለውን emphasize የማድረግ ነገር ኖሮ ከሆነ በቃ እሰየው። ስለዛ ከዚህ አንጻር ከተረዳዳ ነው አለመግባባት ነበር ማለት ነው። እግዚአብሔር ይመስገን። በቃ በቂ ነው ማለት ነው።
እንደዚህ ብናደርግ ስለ እንደ መርህ የመምህር በረከት ያመጣው እንትን በጣም simple ሆኖ ግን በጣም important ስለሆነ emphasize የምናደርግ ሲሆን emphasize ማድረግ ማለት ሌላውን ignore ማድረግ አይደለም የሚለውን ሁሌ ብንከተለው፣ አንድ ሰው emphasis ሲያደርግ concern ኡ ነው እንረዳው፣ ሌላውም ሰው emphasize ሲያደርግ concern ኡ ነው እንረዳው። ስለዚህ ሙሉ የሚሆነው የእሱ emphasis እና የኔ emphasis ሲመጣ ሙሉ picture ኡን ወይም የተሻለ picture ኡን፣ ሙሉውን ሊያሳይ ይችላል፣ picture ኡን የተሻለ ያሳየናል ወደሚለው ብንመጣ እና ይሄ እንደ መርህ ብንከተለው discussion ኦቻችንን guide ቢያደርግ ጥሩ ነው ይመስለኛል ማለት ነው። እንጂ አሁን ይሄን ካላችሁማ እንዲህ ያህል እያደረጋችሁ ነው እየተባባልን እንትን አናደርግም። የተለየ ነገር እየሞከርን አይደለም። የተለየ መስቀል የለንም። በቃ እኔ አሁን የተለየ ክርስቶስ የለኝም፣ የተለየ መስቀል የለኝም፣ የተለየ ትንሣኤ የለኝም። ትንሣኤውን ግን እንዴት ነው እኔ ህይወት ውስጥ የምቀበለው፣ እንዴት ነው የማገኘው ስል እሱ የሚያይበትን ነገር ያስረዳኝ፣ እኔ የማይበትን ነገር ሳስረዳው okay ይሄንን ነገር አላየውም ማለት ነው፣ ይሄንን emphasize ላድርግና ላሳየው ሲል ሲታገል እኔ okay ይሄን እንዳላየው አውቆ ነው ተረድቶ ነው በዚህ ጉዳይ ላይ emphasize ባደርግ የበለጠ ሊጠቅመኝ ይችላል ብሎ አስቦ ነው ማለት ነው እዛ ቦታ ላይ emphasize እያደረገ ያለ ወደሚል ብንመጣ ያ ጊዜ ምን ያደርገናል? የእኛን ጉድለት የመሙላት የሌላ ወንድማችንን ሙላት ወደ እኛ ጉድለት የማምጣትና እኛን የማስተካከል አዝማሚያ ያመጣል። አሁን እኔ እየታገልሁ ያለሁት basically simple የሆነ basic የሆነ salvation message ን understand ማድረግ ችግር አለ ብዬ ማምነዋለሁ። አሁን እናንተ ጋር discussion ኑ ጋር እዚህ የምታወሩት ጋር በተስማማሁት አይነት አይደለም። Simple የሆነ ምዕመን መጥቶ ሲነግረኝ ምን እንዲህ እያለ እንደሆነ የማይገባኝ ነገር አለ። ሲያወሩኝ ምን እየሆነ ነገር የማይገባኝ ነገር አለ። አንዳንዶቹ ወደ theological argument ያመጡብኛል። Theological argument ማድረግ ትችላላችሁ፣ text ማምጣት ትችላላችሁ ስላችሁ ወይ text አምጡ ወይ theological argument የምትፈልጉ ከሆነ theological argument ነው የምንፈልግ ብላችሁ ምኑ ወይ ደግሞ simple message ኡን በ text ደግፉትና ንገሩኝ እንጂ እኔ እንዲህ ነው የማምነው አትበሉኝ ነው እያሉ ያሉት። አሁን መስቀሉን ማየት በ text መደገፍ ቴዎሎጂ ከሆነ complex ከሆነ በቃ እንውጣ። ምዕመኑ አሁን እሱ አይደለም ስራው። ቅድም ተነግሯል፣ ተቀብዬዋለሁ። Simple የሆነ message፣ basic የሆነ message agreement ካልተፈጠረ በቴዎሎጂ ተስማማን አልተስማማን፣ በ discussion ተስማማን አልተስማማን ምንም አያመጣም። ይችን አንድ መስቀል አለ፣ አንድ ትንሣኤ አለ፣ አንድ ክርስቶስ አለ። እሱ ሁሉን ነገር ሰርቶ ጨርሷል። ለዚህ መቀበያ መንገዱ እምነት ነው። መዋሃጃ መንገዱ ጥምቀት ነው። አንድ ሰው ካላመነ ሊቀበለው ካልተጠመቀም ሊዋሃደው አይችልም። የት ነው ያለ ታዲያ? ከእምነትና ከጥምቀት ውጭ ነው ያለ ማለት ምን ማለት ነው? ከክርስቶስ ውጭ ነው ያለ ማለት ነው። Simple ከመስቀሉ ውጭ ነው ያለ ማለት ነው። ከትንሣኤ ውጭ ነው ያለ ማለት ነው። ይሄን simple እንድናደርገው ነው እኔ የምታገለው። ያ ነው ፍላጎቴ፣ ያ ነው። በብዙዎቻችሁ discussion ውስጥ ይሄን የማየው።
ቀሲስም የሚያደርጉት ይሄንን ነው። የ emphasis ኣቸው ጉዳይ እምነትን እኛ emphasize ስናደርግ እምነትን emphasize ካደረጋችሁማ ክርስቶስን ሞቱን የክርስቶስን ማዳኑን ጸጋውን አሳነሳችሁብኝ፣ ቃሉም ተጠቅሞታል ራሱ አነሰብኝ ተሰማኝ አሉ። Exactly እኛ እንድናይላቸው የሚፈልጉት ነገር አለ ማለት ነው። በቃ እንየው ያንን picture፣ big picture ኡ እዛ ነው ያለ። እኛ ማመን አለማመናችን አስፈላጊ ነው፣ ግን big ኡ picture source ኡ እዚያ ነው ያለ። እሳቸው source ኡ ጋር ነው ተጣብቀው source ኡ ላይ ነው emphasize እያደረጉ ያሉት። ደግሞ ተገቢ ሊሆን ይችላል፣ ተገቢ ነው ብለን ደግሞ credit መስጠት አለብን ብዬ አስባለሁ። እና እንደዚህ አይነት ነገሮችን already ጤነኛ ሊያደርግልን የሚችለው የእያንዳንዳችንን emphasis በቅንነት ለመረዳት መሞከር፣ የሌላውን ጉድለት ደግሞ በቅንነት ለማሳየት ጥረት ማድረግ ሊሆን ይችላል ብዬ እገምታለሁ። አሁን እኔ ጉድለቴን ማየት ነው የምታገለው፣ የሌላው ሰው ሙላት የኔን ጉድለት እንዲሞላ ነው የምታገለው ማለት ነው። እና እግዚአብሔር ያክብር።
መጋቢ፣ አንዲት ነገር እንደው ሌላም ጊዜ እንዳንመለስበት በዚህ ጉዳይ እንደው አለባብሰነው እንዳናልፍ፣ ይሄ ፍርድ፣ ስለ ፍርድ ስንነጋገር ፍርድ ሁለት ነገር፣ የመጀመሪያው ፍርድ በሰው ልጆች ላይ ለምሳሌ በአዳም ላይ የተነገረው ፍርድ አለ አይደለ? መዋቲነት፣ ከጸጋ መራቆት፣ ይሄ ገነት የተዘጋበት፣ በአጠቃላይ አዳም የገጠመውን ጉስቁልና ነው አይደለ ፍርድ የምንለው።
እኔ ፍርድ ነው ኃጢአት
ይሄንን ያነሳሁት ለምንድን ነው? የመጀመሪያው ፍርድ guilt ያለው ለአዳም ነው እንጂ ለሰው ልጆች ሁሉ guilt የለውም።
Okay።
የኋለኛው ፍርድ ግን፣ የኋለኛው ፍርድ በእምነት ባለማመን ምክንያት የሚመጣው ፍርድ በእያንዳንዳችን ዘንድ guilt ያለው ነው እና የሚያስወቅሰው እሱ ነው። አሁን እኔ የሰው ልጅ የሚፈረድበት የሚጠየቀው ከዚህ በኋላ ባለማመኑ ነው ብለን ስንከራከር ነበረ ከትላንት ጀምሮ አይደለም?
Okay።
ይሄ
በረከት ይቅርታ ጋር ይሄንን discuss openly publicly discuss ማድረግ አለብን። Reservation ስላለ ነው እያልኩ ያለው ነገር የተወሰነ ቢሆን ለእኔ
አይ እንትንም ዋናውም ጉዳይ ስለሆነ ነው። ማለት አሁን በፍርድ ዙፋን ፊት ቀርበን በኋላ ስንከሰስ የሚያጸጽተን ወቀሳ የሚገጥመን በእምነት ባለማመናችን ነው የምንልበት ምክንያት የመጀመሪያው ፍርድ በአንድ በአዳም ኃጢአት በአዳም guilt የመጣ ነው እንጂ እኛ የምንጸጸትበት አይደለም። የሚያስወቅሰው በመጨረሻ የሰው ልጅ የዘላለም ዕጣ ፈንታ በሚወሰድበት ሰዓት በፍርድ ዙፋን ፊት የሚያስወቅሰው ፍርድ guilt ያለበት ፍርድ፣ ጸጸት ያለበት ፍርድ፣ ይሄንን ስላላረክ ነው ተብሎ የሚያስወቅሰው ፍርድ አለማመን ነው።
ሁለት ፍርድ አለ።
ከዚህ በኋላ ይሄ guilt የሚለው ነገር በጣም ይሄ original sin ላይ guilt ለሰው ልጆች ሁሉ ጋር አልደረሰም፣ guilt የአዳም ነው ያልነው ነገር በጣም basic ሲነሱ የነበሩ ነገሮችንም በሆነ መንገድ የሚቀንስና ብዙ አለመግባባቶችን የሚያስወግድ ስለመሰለኝ ይህንን አደፋፍነው እንዳንሄድ ነው። ይችን ለመጨመር ነው።
ጥሩ። ይሄ ባለማመን ምክንያት ነው የተባለው ወይ መምሬ ይቀጥሉ ይቀጥሉ መጋቢ።
እኔ አሁን guilt የምንለው ምኑን ነው የሚለውን ነገር ምኑን ነው?
I think እቺ አዳም ቀጥታ የሰራትን መሰለኝ እሷ ያ guilt ኡ ቀጥታ የበደለው እሱ personal guilt ስለሆነ እሱ personally ለእያንዳንዱ አይደርስም አይነት መሰለኝ። ያው guilt ኡ ራሱን share ስለማናደርገው consequence ኡን እንጂ።
አዎ፣ እሱ ነው። አዎ።
አዎ፣ እንትኑ
ለእኔ ምንድን ነው guilt ን የሰጠሁት concept decision አለ ማለት አዳም ኃጢአት ሰራ ማለት decision willingly decide አደረገ ማለት ነው። አዳም ኃጢአት ሰራ ማለት
አዎ፣ will አለበት። አዎ።
Guilt ሆነ ማለት ደግሞ willingly የሰራው ኃጢአት ስህተት እንደነበረ conscious ሆነ ማለት ነው። ምክንያቱም guiltiness conscious ስለሆነ action ም አይደለም conscious ነው። አንድ ሰው guilty ነው ማለት ልክ ነው ይገባል፣ አጥፍቻለሁ ወደሚል ይመጣል ማለት ነው። ስለዚህ conscious ነው ቢመጣበት ውስጥ ጥፋት ለምሳሌ መርገም ሲመጣበት yes መርገሙ ተገቢ ነው እቀበለዋለሁ፣ ምክንያቱም I'm guilty ይላል ማለት ነው። Conscious አለኝ guilty እንደሆነ፣ ምክንያቱም action ፈጽሜያለሁ። Guilty conscious የሰጠኝ guilty conscious የፈጠረብኝ action አለ እያሉ ያንን understanding the same ነው እያወራን ያለው ነው። Guilt እንዲህ ነው እንዲህ ነው ስንል ወይስ ምንድን ነው? አሁን እሱ ከገባኝ okay ይህን ስል እኔ እንዲህ እያልኩ ነው እንዲህ እያልኩ ነው ወደሚል እንመጣለን።
ማለት Guilt ማለት አንድ ሰው ይሄ የደረሰብህ በዚህ ምክንያት ነው፣ እንዲህ ስላረክ ነው ተብሎ ሲነገረው አዎ የሚለው ማለት ነው አይደል?
በቃ እሱ አሁን ያ ነገር የአዳም ብቻ ነው።
Guilt የአዳም ብቻ ነው። አዎ።
እኛ guilty conscience የለንም። Guilty ያንን yes በዚህ ምክንያት
በራሳችን ኃጢአት አለን፣ በራሳችን personal sin አለን።
Guilt ሲል መምህሬ guilt ሲል መምህር በረከት guilt ሲሉ እኮ መጋቢ እንትን ነው፣ ቀጥታ አዳም ያን አትብላ የተባለውን ሲበላ፣ ቀጥፎ ሲበላ ያለችው ያቺ personal sin አለች አይደል?
አይ
እንግዲህ በኃጢአቱ ምክንያት የገባበት ውድቀት አለ። ያንን ውድቀቱን ሁሉም በቃ share ያደርጋል። እንግዲህ ያው ከአዳም ስለምንገኝ በስጋ ሁላችንም የአዳም ያንን እንግዲህ የወደቀውን ነገር የወደቀውን ስጋ ይዘን የምንመጣው ያቺ personal sin ኡ guilt የሚለው guilt ያሉት አሁን መምህር በረከት ያችን guilt ቷን ነው፣ ማነው ያችን personal sin ኗን ነው።
Guilt
አዳም ቀጥታ የሰራትን ያችን መቅጠፍ እኛ ራሳችን ነው የቀጠፍናት። እንደዛ ሳይሆን እሱ ያለበት አሁን ኃጢአት ብለን ብንገልጸው ራሱ state ኡን ነው የሚሆነው። አሁን ለእኛ አሁን አንድ ሰው ምናልባት ለምሳሌ ኃጢአትን እኮ ወረስኩኝ ብሎ ቢናገር፣ አሁን እኔ እንደዛ ውስጥ አንግባና ግን ከዓለም guilt ቷን ራሷን ሳይሆን ያንን state ኡን ነው ሊሆን የሚችለው፣ ያለበትን state ማለት ነው። የኃጢአት ዓለም ውስጥ እንዳለ ለማሳየት ብቻ ሊሆን የሚችለው ያ።
እሱ ነው።
Okay፣ እኔ እስኪ አሁን simple ሶስቱን የተለያየ አድርጌ ልናገር እና በትክክል ካልተግባባን ያው simple አልሆነልንም ማለት ነው። Complex theology ነው። የግላችን discussion ብናደርገው የተሻለ ነው። ኃጢአት decision ነው፣ willing decision ነው። Willingly የተሰራ decision ነው፣ action ነው ማለት ነው። ያኔ decide ሲያደርግ act ሲያደርግ ኃጢአት ሰራ እላለሁ። ከዛ guilty ደግሞ ፍርድ ሲመጣ ፈራጁ የያዘው cause አለ፣ የያዘው አጥፍተሃል የሚለው አለው። ከዛ ተቀባዩ ደግሞ ያ ፍርዱን ተቀባዩ ደግሞ yes አጥፍቻለሁ ብሎ የሚቀበለው። Guilt ምንድን ነው ማለት ነው? ፈራጁ የሚፈርድበት የሚፈረድበት አካል የጥፋተኛ ነኝ yes አጥፍቻለሁ ብሎ የሚቀበልበት conscious ነው። Yes የሚልበት ነው። Action አይደለም፣ ሌላ decision አይደለም። Develop ያደረገ በ action በ decision ምክንያት yes ተሳስቻለሁ ፍርድ ይገባኛል የሚል conscious ነው ማለት ነው። እሱን conscious ኡን
የበዳይነት ስሜት ማለት ነው።
እ? ያ የበዳይ Exactly እሱን ነው።
የበዳይነት ስሜት።
ያ የበዳይነት ስሜት እኔ የማየው ምንድን ነው? እንደ መጎስቆል ነው የማየው። የመጎስቆላችን አካል ነው እንጂ ኃጢአት አይደለም። የአዳም የመጀመሪያዋ decision፣ የመጀመሪያዋ willing decision or action ብዬ አይደለም ወስዳት። Willing decision action ሲሰራ ኃጢአት ተሰራ፣ ይሄ ስህተት ነበር የሚል በደለኛ ነኝ የሚል conscious ሲመጣ የጋራችን ነው፣ የአዳምም የኛም ነው፣ የልጆቹ ሁሉ።
አንድ ሰው በደለኛ ነኝ ብሎ የበደለኝነት ስሜት የሚሰማው ኃጢአት ከሰራ ብቻ ነው።
አይደለም። ኃጢአት ከሰራ ብቻ ሳይሆን ኃጢአትን ምን ስላደረገ ነው? ኃጢአቱ ከጎዳው ጭምር ነው።
አይ እሱማ victim ነው
ምክንያቱም
እቺ
እንጂ እሱማ እንደሱ
further discussion የምትፈልግ ይመስለኛል።
ምናልባት ይሰማል ድምፅ?
ይፈልጋል ብዬ
መምህሬ፣ እቺ ነገር further discussion ልትፈልግ ስለምትችል እቺን ችግር የለም ቀስ ብለን አሁን ይሄ እኔ ለአብዛኛው ሰው እዚህ ላለው ሰው ራሱ ትንሽ ራቅ ያለ ይመስለኛል። ስለዚህ አሁን ይሄኛው ያን ያህል ብዙም ላይጠቅመን ስለሚችል አሁን እዚህ ላለውም ምንድነው አሁን ይህን ነገር አሁን አወቅ ነው አላወቅ ራሱ ከድህነት ጋር ብዙም ስለማይገናኝ እችን ዝም ብለን በራሳችን ወይ በራስ እንደዚህ ይወራባትና ዋናው ይቅርታ ግን አይሻልም መጋቢ?
ከእምነት
እስካሁን ያለው ቢባል ጥሩ ነው።
ከድነት ጋር ሊገናኝ ይችላል። አሁን እኔ
መጋቢ ከይቅርታ።
ድምፄ ይሰማል?
የጋራ
አሁን በዚሁ አሁን እስካሁን ባወራ ነው በዋናው ትምህርት ብቻ እንትን ብንል።
አይ አሁን ይኸውልህ
ይህንን ጉዳይ ያነሳሁበት ምክንያት የመጨረሻው ፍርድ ወቀሳ አለበት።
ወስደን አውጥተን
አዎ የምነው እሱማ ባለማመናችን ምክንያት የተባለው እሱ በጣም ቆንጆ ነው። ባለማመናችን ምክንያት ይኸው ብታምኑ ኖሮ ከዛ ሞት ከዚህ ጉስቁልና ትወጡ ነበር። ታላቅ የሆነ ጸጋ ተገልጦ ግን ባለማመናችሁ ምክንያት ይኸው ሳትወጡ ቀራችሁ የሚል ታላቅ የሆነ ወቀሳ ይመጣል። ትክክል ነው። ምክንያቱም ባለማመናቸው ምክንያት በክርስቶስ የተሰራው ስራ ራሱ እነሱ ጋር እንዳይደርስ ስለሆነ።
በቃ እሱ approach ጥሩ ነው፣ ችግር የለም። እሱ አሁን ይሄ አለማመናቸው ምክንያት ከፍርድ ማምጣት አልቻላችሁም ካልን it's
አዎ፣ ትክክል።
ስለዛ ታላቅ ፍርድ ሆነባቸው ማለት ነው የባሰ። ስለዛ አሁን የዚህን ያህል እንትን ካልን ይሄ በቃ ይሄ ሲያነጋግርም የነበረው ሲያከራክርም የነበረው አሁን የቺ የቅድሟ ሳትሆን አሁን ይሄኛው ነው ማለት ይሄ እንዴት ነው ሰው የሚድነው ምናምን፣ ጸጋው በምን መልኩ ያድናል፣ እንዴት ነው የሚፈረድብን ምናምን የሚሉ ሀሳቦች ስለሆኑ እሱ ላይ በቃ ከተስማማን በቂ ይሆናል። ሌሎቹ ቀስ ብሎም ይደርሳሉ። ያን ያህል አሁን ለዚህኛው እንትን ላይሉም ስለሚችሉ በቃ በዚሁ እንዲሁ እግዚአብሔርን አመስግነን ቀሲስንም ሰላም ብለናቸው አዲስ ስለመጡ
ግን እኒህን ጉዳዮች አሁን እንተዋቸው፣ ችግር የለም። በቃ እንዳልከው በጣም ይሄ በጣም ከፍ ያለ የጥንተ አብሶን በጣም የመመርመርም ጉዳይ ስለሆነ እንተወው ማለት ግን ነገ ተነስተን በዚህ ጉዳይ ደግሞ የራሳችን ጉዳይ እናንጸባርቅ ማለት ግን አይሆንም ነው ማለት። እንደዛ ከሆነ ሌላ ጉዳይ ያመጣል። እንተወው ማለት እንነጋገርበት ነው አይደለም ማለት በእንደዚህ አይነት ሁኔታ ሳይሆን ይሄ በጣም በጣም critical ከመዳን ጋር በጣም የሰውን የመዳን እንትን የሚወስን critical ጉዳይም አይደለም፣ theological concept ነው። እንወያይበት ማለት።
አዎ፣ ይህንን በነገራችን ላይ okay፣ እሺ ቀሲስ።
በውስጥ እንወያይበት ማለት ነው ለእኔ።
አዎ፣ ይሄኛውን
እንደሱ ነው የሚሻለው።
ይሄኛውን መምህር ሲጀመር እንትን አይልም ራሱ፣ ይቅርታ ዩባይ፣ እንትን አሁን ይሄኛው መጨረሻ ላይ የተነሳውን ሲጀመር ማንም እኮ አያነሳውም። አሁን መጨረሻ ላይ ያነሳችሁትን ብዙም ያናል እንደዚህ theologically ጠንክር ያሉ ነገሮችን ጥንተ አብሶን ዘርዝሮ እንደዚህ የተለያዩ theory ዎችን ራሱ original sin ላይ ራሱ ያሉ እይታዎች የተለያዩ እይታዎች ናቸው ያው እንደሚታወቀው፣ እና እነሱን እየተነተኑ ምናምን ማብራራት የለም እኮ እዚህ ቲክቶክ ላይ ያን ያህል ብዙም እንደዚህ የሚያብራራ ሰውም የለም። በደፈናው በቃ ከውድቀት አንጻር እያየን ብቻ ነው የምንናገረው እና ስለዛ እንደነዚህ ነገሮችም ስለማይነሱ ምንም ችግር የለም፣ አያሳስብም። መምህር በረከት ማለት ነው። እነዚህ ዋናዎቹ ቢያንስ በቃ እንደ ያለያዩ ነገሮች ከተቀረፉ በቂ ነው። እነዚህኛዎቹ ነገሮች እንዳልኩት የሚነሱ ራሱ አይደሉም። እዚህ ቲክቶክ ላይ እኔ ብዙም ሲነሳ ያን ያህል ሰምቼ አላውቅም። የሆነ ጊዜ ላይ ብቻ ትንሽ ሄደንበት ነበር እንጂ ማንም አያነሳውም። ራሱ original sin ምንድን ነው? Fallen nature ኡ ምኑ ምኑ፣ ይሄ Augustinian original sin ምንድን ነው? የሚሰጡ original sin ላይ ያሉ ምልከታዎችን ያን ያህል ሲጀመርም እንትን አይባልባቸውም። ጸጋው እንዴት ነው የሚያድነን የሚለው ላይ፣ እንዴት ነው የሚፈረድብን የሚለው ላይ፣ እሱ ላይ ስለሆነ ትኩረቱ ችግር የለም። ማንም የሚያነሳውም የለም ይሄንን። ስለዛ እሱ አያሳስብም። እችኛው የምታሳስበው ላይ እንዲህ ካየን በቃ እግዚአብሔርን አመስግኖ ብቻ መለያየቱ ጥሩ ይመስለኛል። ቀሲስ ግን የሚሉት ነገር ካለ አሁን ስለሆነ የመጡት ቀሲስ፣ እሺ፣ እሺ፣ ቀጥልና ቀሲስ የሚያወሩን፣ እሺ፣ ቀጥል።
ቀሲስ ከመቀጠላቸው በፊት ማለት የምፈልገው ምንድን ነው፣ ይሄኛው የተነሳው መጨረሻ ላይ የተነሳው ሀሳብ መምህር በረከትም መጋቢም ጋር ሐኪም እንዳለው ጥያቄ አይደለም፣ እስካሁን የነበረን ውይይት ምንጭም አይደለም እና ምናልባት ጥያቄ የሚሆንበት ሰው ካለ መጠየቅ እንችላለን አይደል? በየግል ሌላም ሰው። ግን አሁን ላይ እስካሁን በነበረው ነገር ላይ ጥሩ ስለመጣን እንደው ትልቅ ዋጋም ተከፍሎበታል እውነት ለመናገር። ለዚህ ደግሞ ለመጋቢ ትልቅ አክብሮት አለኝ። እግዚአብሔር ያክብርልን። ዋጋ ከፍለው ነው ይሄ እንዲመጣ ያደረጉት ማለት ነው። ቤት ከፍቶ ረጅም ሰዓት አብራርቶ ነገ ደግሞ ስራ አለ ብዙ ነገር እና ወደኋላ መልሰን ደግሞ አሁንም የጊዜው እንዳናራዝመው ምናልባት እስካሁን የተወራው ላይ የተነጋገርነው ላይ ጥሩ መግባባትም ስላለ ስለሱም እንደተባለው እግዚአብሔርን አመስግነን ምናልባት የተለየ ነገር ከሌለ እንትን ቢባል ተመሰጋግኖ ካለ ደግሞ እስካሁን በነበረው ላይ ብቻ ሀሳብ ቢሰጥ ይችኛዋ ወደኋላ እንዳትጎትተን ብዬ ነው። እግዚአብሔር ያክብርልኝ።
እኔ አንስቻለሁ። ያው ወደዚህ ወደ ዋናው የተስማማንበት ነገር ላይ ለማድረግ ፈቃደኛ ነኝ።
እኔም ተስማምቻለሁ።
ቀሲስ ይቀጥሉ። በቃ ሌሎቻችን ያው ሀሳባችን አንድ ስለሆነ ማለት ነው።
ይሰማል ሊሆን ስልኬ ትንሽ ያስቸግረኛል። ይሰማል?
ትንሽ የታፈነ ድምፅ አለው። ምናልባት earphone ከሆነ።
እስኪ I don't know some reason ያስቸግረኛል። አሁን ይሰማል?
አዎ፣ ትንሽ ይርቃል ግን ይሰማል። ይቀጥሉ።
እሺ። ሁላችሁንም ሰላም ብያለሁኝ። መጋቢ ብሉይ ክርስቶፎሮስ፣ ኢዮብ፣ የጽዮን መላኩ፣ መምህር መላኩ አንኮሪስ፣ መምህር በረከት፣ አክሊል፣ ከታችም ያላችሁትን ሁላችሁንም ሰላም ብያለሁኝ።
በጣም ደስ ብሎኛል። እግዚአብሔር በሚያውቀው እንደው እንባ የደረቀኝ ቅድም እያለቀስኩ ነበረ። እግዚአብሔር በሚያውቀው I don't know በተለይ ከአክሊል ጋር ያወራንበት ምን ላይ ነበር ያን ሁሉ ስንጨቃጨቅ የነበረው የሚለውን እኔ ራሴ question አድርጌያለሁ። እኔ ምንም የተለየ ነገር አይደለም ስል የነበረው ብዬ አስባለሁ። እንደው ለምስክርነት ግን ባለፈው እንደዚህ ተነስቶ ስናወራ የነበረውን ቪዲዮ ሰርቻለሁኝ። ያን ጊዜ ከ8 ወር በፊት ገብታችሁ ይሁት አንድ አይነት ነገር ነው ሳወራ የነበረው እና ግን አለ ረጋ ብሎ ያለ ማውራት ችግር ነው ማለት ነው። እንደዚያ ከሆነ መርገም ተሽሯል፣ እዳው ተከፍሏል የሚለው ነገር ደጋግሜ የምናገረው ይህንን ነበር እና so በጣም ደስ ብሎኛል። በጣም ይሄ አዲስ ቀን ነው ለኔ፣ ለዚህ ሀገር አዲስ ዓመት ነው። በጣም ደስ ብሎኛል። በዚህ አጋጣሚ የምጨምረው ከጨመርኩ ላበላሽ ስለምችል መጋቤ ብሉይ ጋራ በዚህ ጉዳይ 3 ሰዓት አውርተናል በግል እና እንደው እስኪ ይነግሩኛል። ከዚህ የተለየ ምንም ነገር ያልኩኝ አይመስለኝም። መምህር በረከት ያሉትን ሀሳብ አክሊልም ራሱ አሁን ያነሳው ሀሳብ እኔ የምስማማበት ሀሳብ ነው እና guilt የሚለውን ግን መጋቤ ብሉይ እኛም ራሳችን እኮ ወቃሽ ነን። እዚህ ቅዳሴ አትናቴዎስ ላይ ኦ አዳም ምንተኑ ረሰይናከ ዘአምጻእከ ፍትሐ ሞት ላዕሌነ፣ ኦ አዳም ምንተኑ ረሰይናከ ዘኢኀደገነ ንትፈጋዕ በእንተ ፍግ በአብያተ እግዚእ እያል አዳም ወይ ምን አደረግንህ ይህንን ሞት ያመጣብን በገነት እንኖር ዘንድ ያልተውህን እያል ወቃሽ ነን እኛ አዳምን ነው የምንወቅሰውና በመጀመሪያው ኃጢአት ያችን ይመስለኛል። እና ደግሞ በራሳችን ደግሞ የምንሰራው ኃጢአት እሱ የራሳችን የጥፋተኝነት ስሜት ነው፣ እሱን ለማለት ነው። ስለዚህ ትውልድም ሲወቅሰው የኖረው አዳምን ነው። አንተ ያን ባታረግ ኑሮ የሚለውን ስሜት መስሎኛል። እኔ ይሄ guilt የምንለው እሱን ይመስለኛል የተረዳሁትና እሱ ደግሞ ያው ነገም ምን ያላመነ ሰው ራሱ የሚወቀስበት ያላመነ ሰው ራሱ የሚወቀስበት ያንን ይመስለኛል guilty። እና ይቅርብኝ። አሁን ወደ ሌላ ከገባሁኝ እንዳላበላሽ ደግሞ በጣም ደስ ብሎኛል ብቻ ግን እና በዚህ አጋጣሚ የተቀየማችሁ ሰዎች እኔ እውነት ለመናገር አልቅሻለሁ በዚህ ትምህርት እንዳልኩት ማለት የመድኃኔዓለምን ዋጋ የከፈለውን ነገር የሆነ ድርድር መስሎ ነበር የሚሰማኝ፣ የመደራደር አይነት እንዲህ ካረክ አረግልሃለሁ አይነት ይሰማኝ ነበር እና እንዴ በጣም ነበር የምታመመው እና በጣም ደስ ብሎኛል። በቃ ሌላ ምንም ጥያቄ የለኝም። እግዚአብሔር ይባርካችሁ፣ ዘመናችሁ ለበረከት ይሁን። አክሊል sorry፣ በጣም ይቅርታ።
አረ በጌታ ቀድሞ አያሳፍሩኝ ቀሲሴ።
በጣም hot Hot ሁኜ በጣም ተናግሬያለሁ። ማምላክን ከልቤ ነው።
አረ በስመ አብ ምንም ችግር የለም።
በጣም ነው የማመሰግነው ሁላችሁንም።
ቀድሞ አያሸማቁኝ። እኔ ራሴ እንደው እንዲናደዱ ምክንያት ካደረኩኝ ምንድን ነው?
ከልቤ በጣም ደስ ብሎኛል። መምህር በረከት በረከታችን ነህ። በጣም ሽማግሌ ነህ። የእውነት የእውነት በጣም የሚገርም ጸጋ ውስጥህ ላይ በጣም የሚገርም ነገር አያለሁኝ። I wish ማለት የማስተምርባቸውን የውስጤን ስሜት በአንተ አይነት አንደበት መግለጽ ብችል ቀንቼብሃለሁ። አገላለጽ፣ የውስጥ እርጋታ ደግሞ ውስጥ ያለው እምቅ የሆነ መረዳትህ በረከታችን ነህ። የእውነት የእውነት ለቲክቶክም በረከታችን ነህ፣ ለቤተክርስቲያንም በረከት ነህ። ከልብ ነው የማመሰግነው፣ ከልብ ከልብ። እና መጋቤ ብሉይ sorry፣ በጣም የማከብሮት መምህሬ ኖት። በዚህ ጉዳይ ላይ ግን በጣም ያመኝ ስለነበረ በጣም ቅድም ሲስቡኝ by the way አልመጣም ያልኩኝ ከዚህ በኋላ በፍጹም ከወንድሞቼ ጋር ገብቼ አልከራከርም፣ ዝም ብዬ ትምህርት እቀጥላለሁኝ ብዬ ከመምህር በረከት ጋራ ተደዋውለን ነበረ ጠዋት እና የእሳቸው እዚህ ምስክር ናቸው። ከዚህ በኋላ በቃ ትምህርቴን የገባኝን ነገር ማስተማር እንጂ ክርክርን በተመለከተ ከሌሎች ጋር ካልሆነ ከኛ ልጆች ጋር መከራከር የለብንም። ትምህርቱን ግን ነገ ገብቼ አስተምራለሁ አልኳቸው መምህር በረከትን። እና ቅድም መጋቢ ሲስቡኝ አልገባም ያልኩት ከእርሶ ጋር መከራከር ከብዶኝ ነው። ደግሞ ነግሬዎታለሁ። በዚህ አጋጣሚ እንዲናገሩ ፈልጋለሁ። እንዳይከራከሩ ከኔ ጋር በቃ እንዳይመጡ፣ እኔ በሄድኩበት እንዳይመጡ ብዬዎታለሁ በዚህ ጉዳይ ላይ፣ ምክንያቱም በጣም ስለማከብረዎት እና ደግሞ ከእርሶ ጋር መከራከርም አቅሜም ስላልሆነ ይሄ ደግሞ እንደዚህ ትምህርት የገባኝ ደግሞ የለም በህይወቴ፣ በጣም የገባኝ ነገር ነው እና ከዛ አንጻር ነበረ ስከላከል የነበረው። በጣም sorry ሁላችሁንም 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 ከታችም ያላችሁትን ይቅርታ መጠየቅ ፈልጋለሁኝ። እግዚአብሔር ይባርካችሁ፣ ዘመናችሁ ለበረከት ይሁን። እግዚአብሔር ከመሳትና ከመሳሳት ይጠብቀን። የመስቀሉን ፍቅር አይተናል። በቃ ያንን እንዲሁ እግዚአብሔር ወዶ ያዳነንን ቤዛችንን መስቀሉ ላይ አሁንም አይቼዋለሁ። ክብር ምስጋና ለወደደን ከኃጢአታችን በደሙ ላጠበን ይሁን። Thank you።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው ቀሲስ። እኔም ደግሞ sorry ልል ይገባኛል። በጣም ይቅርታ አድርጉልኝ። ምናልባት ትላንት በነበረው discussion ላይ እንዲናደዱ ምክንያት ከሆንኩኝ እና ደግሞ እኔም ጮክ ብዬ ከተናገርኩ በጣም sorry፣ በጣም ይቅርታ። እና በጣም ደስ ብሎኛል ደግሞ ተመሳሳይ መረዳት ስላለን በጣም ደስ ብሎኛል። እግዚአብሔር ይመስገን። ከእናንተ ፊት ይህንን ባል ደስ ይለኝ ነበረ፣ ግን ያው አንዳንዶች በጣም ይሄ መለያየትን ለመፍጠር የሚጣጣሩ ሰዎች ናቸው ስለነበረ እንደው አንዲት ቀን እንደዛ ተባለ ተብሎ አሁን የመለያየት አይነት ስራን ለመስራት ሲጣጣሩ የነበሩ ፕሮቴስታንቶችን አይቼ ነበር። እና ይኸው ለምሳሌ ክርስቲያኖች እንዲሰብሰብ ብለው መረዳታቸውን ራሱ ይኸው አንድ መረዳት አለን ብለን ማሳየት እንችላለን። በፕሮቴስታንት ውስጥ ግን ያለው መከፋፈል ግን እስካሁን ጭራሽ even ሰውን ከሰው እስከ ማጋጨት ድረስ የደረሰ እንደሆነ እናውቀዋለን። እና anyways ይቅርታ ከመምህራን ፊት ይህንን በማለቴ፣ ግን በእኛ ዘንድ ይኸው ወደ አንድ መረዳት እንደዚህ መምጣት እንችላለን። የቤተክርስቲያን ትምህርት አንድ ትምህርት ስለሆነ ዛሬ ባይሆን ኖሮ ራሱ ዛሬ ይኸው በቃ ባጭሩ ይኸው ወደ አንድ ትምህርት መምጣታችንን እናሳየን። ዛሬ ባይሆን ኖሮ ራሱ ግን የቤተክርስቲያን አንድ ትምህርት ስለሆነ ያለው ወደ እሱ ማደግ እንችል ነበረ። ነገም ቢሆን ከነገ ወዲያ ከ2 ወር በኋላ ቢያንስ ግን ወደ አንድ ትምህርት እንደምንመጣ የታወቀ ነው። አንድ ትምህርት እንዳለን የታወቀ ነው። አንድ ትምህርት እንዳለን በቤተክርስቲያን ደረጃ ማለት ነው። እና እግዚአብሔር ይመስገን በጣም እናመሰግናለን ቀሲስ።
እኔም ስለ ቀሲስ ሁላችሁንም በመጀመሪያ ማመስገን እፈልጋለሁ። ምክንያቱም እንደዚህ መስማማት የሚቻለው ቅንነት ሲኖር፣ ሰው ego ውንም ወደ ጎን አድርጎ መስማት ማዳመጥ ሲጀምር ነው እና ይሄ ስላለን ነው የተስማማ ነው። እግዚአብሔር ይመስገን ለዚህ። እና ስለ ቀሲስ ግን ብዙ ሰዎች መጥፎ comment ም ሲጽፉ ስላየው ሰሞኑን በነበረው ሁኔታ፣ ቀሲስ እኔ ሳቃቸው በጣም ለእውነት sensitive የሆኑ ሰው ናቸው። ለሚያምኑበት ነገር እሱን ለመጠበቅ በሙሉ ኃይል በሙሉ energy የሚናገሩ፣ እሱን የሚከራከሩ እንጂ በጣም ትሁት አባት ናቸው። ትሁትነታቸው ከማንኛውም ከእኛም ጋር ከሌሎችም ጋር በጣም ብዙ እውቀት አላቸውም ከማይባል ከሁሉም ሰው ጋር ረዥም ሰዓት ወስዶ የሚወያዩ፣ የእረኝነት ስሜት የሚሰማቸው አባት እንደሆኑ ነው እኔ በትንሽ ጊዜ የሚያወቅኳቸው። እና ስለሳቸው መጥፎ አይነት እሳቤ የሚያስቡ በ comment ም በምንም ስለሳቸውም ብቻ ሳይሆን በተቃራኒው በኩል በሌሎቻችንም እንደዚህ አይነት ጥሩ አይደለም። ይሄ አንድን ሰው intention ኑን ነው ማየት፣ የሆነ characterize ከማድረግ ይህን ስለሆነ ነው እንዲህ አይነት ሰው ስለሆነ ነው ከሚል ይልቅ intention ኣቸው ጥሩ ነው። Intention ኣቸው ጥሩ ስለሆነ ነው። አሁን እኮ በይቅርታም የጀመሩት፣ በቡራኬም የጀመሩት፣ ደስ ብሏቸውም እንደዚህ አብረው celebrate እያደረጉ ያሉት ትሁት አባት ስለሆኑ ነው። እና እንደዚህ አይነት negative አመለካከት ያላችሁ ሰዎች ይሄው አሁን በእርግጠኝነት ትታቸዋል። አሁን የተናገሩትን ንግግር አይታችሁ እሱን እንደሰረዛችሁ እርግጠኛ ነኝና እንደዚህ ተነጋግሮ መግባባት ኦርቶዶክሳውያን ስለሆን ነው ማለት ለቤተ ክርስቲያናችን ክብር ስለምንጨነቅ፣ ለአንዷ ቤተ ክርስቲያን ክብር ስለምንጨነቅ ነው። እኔ ወደዚህ ውይይት የገባው ሳላስበው ነው። ቀሲስና መጋቤ እየተነጋገሩ ሰማውና የሆነ ሀሳብ መካከል ላይ እስኪ ይችን ሀሳብ ባስገባ ውይይቱ ያጥር ይሆን ብዬ ያችን ሀሳብ ለመወርወር ነው የገባሁት። ከዚያ ያው በጣም ረዥም ውይይት አደረግን። ለበጎ ነው። መካከል ላይ የተፈጠረ አንዳንድ ውዥንብር ነበረ፣ ግን መጨረሻውን እግዚአብሔር ለበጎ ስላደረገው እግዚአብሔርን እናመሰግናለን። ይሄን ለማለት ነው።
አንድ ነገር በጣም ይቅርታ እና አንድ ነገር ብቻ ለማለት፣ በዚህ ውስጥ ለቤተ ክርስቲያን ያለንን ቦታ ከፍ እንድናደርግ ወይንም ደግሞ በውጭ ያሉ ሰዎች ቤተ ክርስቲያንን እንዲያዩዋት ያደርጋልና የምርም ክርስቲያን ስለሆንን በዚች ቅድስት ቤተ ክርስቲያንም ስላለን እግዚአብሔርን ልናመሰግን ይገባል። ምክንያቱም ከቤተ ክርስቲያን አንጻር ነው እንደዚህ የምንሆነው ማለት ነው። ብንጣላ ለቤተ ክርስቲያን ካለን ፍቅር አንጻር ተለያይተን እንዳንቀር ደግሞ ቤተክርስቲያን አለች። ያቺ ውድ የሆነች ቤተክርስቲያንና በእሷ ቤተክርስቲያን ጥላ ስር እንደመሆናችን ደግሞ እንደዚህ ደግሞ የሚጣፍጡ የፍቅር ጊዜያቶችን እናሳልፋለን። እና መጋቢ ምናልባት ከተፈቀደልኝ አንድ መዝሙር ከፍታለሁ መጨረሻ ላይ።
እሺ፣ በጣም አመሰግናለሁ። ያው ቅድም መግቢያ ላይ የተናገርኩትን መጀመሪያ ላይ እሱን ላምጣ። አሁን ይሄ የምናደርገው ትግል ቤተክርስቲያንን ለመረዳት የምናደርገው ትግል ነው የሚለው የጋራ comment ነው። ቅድም ተናግሬያለሁ። እኔ የምፈልገው፣ የምታገለው፣ የምጋደለው ቤተክርስቲያን እምነቷ ምንድን ነው? ህይወቷ ምንድን ነው? እኔ የቤተክርስቲያንን ህይወት የምካፈለው በምን መንገድ ነው ለሚለው ትግል ነው። ሌላ ሰው comment ሲሰጥ በትክክል እኔ ነኝ የገባኝ በትክክል ወይስ ሌላ ሰው በትክክል አላየውም ወይስ እኔ የጎደለኝ ነገር ምንድን ነው የሚለውን ነገር ለማረም ነው። እኔ honestly ያልገባኝ ያላየሁት በትክክል በመጽሐፍ፣ በቤተክርስቲያን ትምህርት፣ ይሄ በቤተክርስቲያን mind ይሄማ ልክ ነው ልል የምችልበት ደረጃ እስክደርስ ድረስ መሞገት አለብኝ ብዬ ነው የማምነው። ግን ለቴዎሎጂ አይደለም የምሟገተው፣ ለ basic ይሄ salvation message ኡ ነው። Simple ማንንም ሰው እንዳያሳስት አድርገን ማስገባት አለብን እንትኑን መልእክቱን ብዬ ስለማምን ነው። ከዛ አንጻር ይሄንን አሁን መነጋገራችን I think ጥሩ ነው ብዬ ነው የማስብ። ተጣላን ብዬ አላስብም። ያው አልተግባባንም ብዬ ግን አስባለሁ። አልተግባባንም። ምክንያቱም አንድ አይነት አገላለጽ እየተጠቀምን አይደለም። አንድ አይነት አገላለጽ ካልተጠቀምን አንግባባ። አንድ አይነት አለጠቃቀም አለመጠቀም ግን መጣላት ነው ወይ? No፣ እንደዛ አላየውም። ወደ ኩርፊያ ሊሄድ ይችላል ወይ? ሊሄድ ይችላል። Possibility manage ካላረገው። እሱን ደግሞ manage ለማድረግ አንደኛ እኔ አሁን ከዚህ ካላቸው ሰዎች ጋር አይምሮዬ ውስጥ ልጣላ የምችልበት ነገር ይኖራል ብዬ አላስብም። ላልግባባ የምችልበት ነገር ይኖራል። ግን ላኮርፈው፣ ልጣላው፣ አይ አንተማ ትክክል አይደለም ልለው የምችለው ሰው ሊኖር ይችላል ብዬ አልገምትም። አሁን እዚህ guest ላይ ከምታወሩት ታች ያለው ማን እንደሆነ ስለማላውቅ ማለት ነው። ስለዚህ መጣላት የሚለው አይምሮዬ ውስጥ የለም። መኳረፍ የሚለው አይምሮዬ ውስጥ የለም። አለመግባባት የሚለው ግን አለ። እንዲገባኝ እንድግባባው ደግሞ ከወንድሜ ጋር መነጋገር አለብኝ። Dialogue ነው። ከዛ ሰሚውን ሁሉ የማይጠቅም ከሆነ ግን ቅድመ በረከት message መሰረት በረከት የለም complex የሆነ theological message ኡን እንተውና basics ላይ እናወራ ሲለ okay ያ ነው እንደዛ አድርጌ ከሆነማ ልክ ነው፣ ሊያጠፋ ይችላል፣ ሰሚዬን ሊጎዳ ይችላል፣ ከወንድሜ ጋርም የበለጠ ላያግባባኝ ይችላል። ስለዚህ ወደ basics እንውረድ ብለን መጣን። ስንመጣ basics ላይ communicate የምናደርግበት መንገድ ነው መታረም ያለበት፣ communicate የምናደርገው message ነው difference ያለው የሚለውን አየን። ወንድሞቼን አወቅኩኝ። ራሴን ደግሞ ለወንድሞቼ ግልጽ አደረኩ። ቤተክርስቲያኔ ጋር ተዋሃድኩ ማለት ነው። ከቤተክርስቲያን እምነት ትምህርት ጋር አንድ አይነት ነን፣ አንድ track ውስጥ ነው ያለ ነው። ስለዚህ መለያየታችንን manage ማድረግ ነው ማለት ይሄ ነው። የ understanding ኣችንን ልዩነት ማናበብ ነው ያቃተን እና ያንን ደግሞ አንድ መስመር እንዲይዝ የጋራ ግንዛቤ እንዲኖረን ማድረግ ነው ያቃተን እንጂ ሌላ ነገር ውስጥ አይደለን የሚለውን ተረድቻለሁ። ይሄ ጥሩ ነገር ነው። የምንኖረው ፍቅር ይሄ ነው። የምንኖረው ክርስቶስ ይሄ ነው። የምንኖረው የክርስቶስ ሞትና ትንሣኤ ፍቅሩ ይሄ ነው። የምንሰብከው ወንጌል ይሄ ነው። በጣም ጥሩ ነገር ነው። ሰሚውም ደግሞ ለሚሰማው ሰው፣ ለሚያደምጥ ሰው፣ እኛ ለእኛ እንደ አገልጋዮች፣ ሰሚው ደግሞ እንደ ምዕመን፣ እንደ ወንድሞቻችን፣ እንደ እህቶቻችን ደግሞ blessing ነው። እነሱ ለእኛ፣ እኛ ለእነሱ blessing ነው። እያደረግን ያለው ነገር ትልቅ በረከት ነው እና በዚህ መንገድ እግዚአብሔር ያክብርልኝ። እንደዚህ አይነት ነገሮችን concern ሲሆኑ በትክክል በፍቅር በመከባበር even መቆጣት ስሜታዊ መሆንም ቢኖር እንኳን ስሜታዊ የምንሆንበትን ነገር manage እንድናረግ ሌላ ሰው በመርዳት፣ አንሆንም ብለን ዋስትና አንሰጥም። ስሜታዊ አንሆንም ብለን ዋስትና አንሰጥም። ግን ሌላ ወንድም በመደገፍ ስሜትን manage፣ how to manage emotions በመርዳት ማለት ነው። ጥሩ ቃል በመናገር ወይም በመሀል ጣልቃ በመግባት፣ በፈለገው ቴክኒክ፣ ብዙ ቴክኒክ ሊሆን ይችላል። በዛ ቴክኒክ እየገባን እንደጋገፍ። ከተደጋገፍን እኔ በጣም ጥሩ ስራ እንሰራለን። ለራሳችን በረከት ነው፣ እግዚአብሔርን ደስ ያሰኘዋል። ለሌሎች ሰዎች ደግሞ ለሚሰሙን ደግሞ እንጠቅማለን ብዬ ስለማሰብ ይሄንን መልእክት ነው እኔ ዛሬ ያለኝ። በጣም ደስ ብሎኛል። እኔም አሁን እኔ already ያጠፋሁት ነገር ያሳዘንሁት ሰው ካለ ይቅርታ መጠየቅ ግዴታ አለብኝ። ይቅርታ እላለሁ። ያንን የማደርገው እኔ በተናገሩት ነገር ሌላ ወንድም ሰምቶኝ አኩርፎኛል ብዬ ስለማላምን እንደዛ guilty mind የለኝም፣ ውስጤ የለም። ግን ምንም ይሁን ምን ይቅርታ መባባል አለብን። እንደ ታሳቢ አድርገን ያኮረፈ ወይም ቅር ያለው ሰው ይኖር ይሆን በሚል ይቅርታ መባባል አለብን። Specifically ስም አልጠራም። ከታች የምትሰሙንም እዚህ guest ላይ ያላችሁም በተናገርሁት ባሳየሁት ስሜት በተናገርሁት ቃል ቅሬታ የፈጠረባችሁ፣ የጎዳችሁ፣ ያሳዘናችሁ ካለ sorry። ግን እግዚአብሔር ደግሞ ጥሩ አድርጎ አስተካክሎልናል። ጥሩ manage ማድረግ ችለናል። እግዚአብሔር ረድቶን ይህንንም ደግሞ እንድንቀጥል እግዚአብሔር ይርዳን። ምናልባት ሌላ መልእክት ሌላ የሚነገር ነገር ከሌለ ያው በዚሁ መንፈስ ቀሲስ በጸሎት ምስጋና ቢዘጉልንና እረፍት ብናደርግ ነው የኔ ምርጫ ማለት ነው። የተለየ መልእክት ካለ ግን ከቀሲስ በፊት።
መዝሙሩን ሳንሰማማ እንለያይ መጋቢ።
ምናልባት የተለየ ላይሆን ይችላል። ከተፈቀደልኝ ጥቂት ነገር ልበል።
ቀጥለህ ኢዮብ መዝሙሩን ክፈተው።
እሺ ልቀጥል መጋቢ?
ቀጥል።
እሺ እግዚአብሔር ይስጥልኝ ቀሲስ ቡራኬው ይድረሰኝ፣ ይባርኩኝ፣ ይፍቱኝ። ሁላችሁንም ሰላም ብያለው። ታላላቆች መምህራን፣ ከስርም ያላችሁ ወንድም እህቶቼ ስለ ሁሉም ነገር እግዚአብሔር ይመስገን። እኔ ድሮንም በፊት ሲነሳ ያው የቃላት የአጠቃቀም ጉዳይ የአገላለጽ ጉዳይ ምናምን እንደነበረ ነበር የማምነው። እንግዲህ የተመለከትነውም እሱን ነውና ምናልባት አንድ ሁለት ነጥቦችን ላንሳ። በአንድ በኩል አሁን እንደዚህ መነጋገር እየቻል እንደዚህ የምንነጋገረውን ነገር ግን እንዲያው በውስጥ ደግሞ ገፍተን መነጋገሩ ላይ መመካከሩ ላይ አሁንም ደግሞ በጣም የተረጋጉ መምህራንም እየመጡ ስለሆነ ከእነሱ ጋር ሆነን መማር፣ መማማር፣ መመካከር እሱን ነገር ብናጎለብተው ብንበረታ መልካም ነው እላለሁኝ። አሁን እዚህ መተን ስንነጋገር የእኛም ልጆች የማይረዱ አሉ። እንደገናም ደግሞ አደባባይ ላይ እንደመሆናችን ሌሎቹ ለፖለቲካ ነገር ይጠቀሙታል። እውነት ለመናገር እየቆራረጡ ብዙ ወንድሞቻችን እህቶቻችን ያቆስሉበታል። Even ያላልነውን እንዳልን ያልነውን ደግሞ እንዳላልን አድርገው በደንብ ፖለቲካ ይሰሩበታል። በተለይ ሁለቱ ቤተ እምነቶች እስልምናውም ፕሮቴስታንቱ እና ይህንን በደንብ አድርገን ተረድተን በውስጥ በደንብ ብንነጋገር ብንማማር ብቻችንን ሩጠን አሁን ለአንድ ዓላማ ተነስተን ብቻችን ሩጠን የትም እንደማንደርስ በቃ ከአንዴም ሁለት ሶስቴ እያየን ነው። ስለዚህ አሁን እንደ ወንድም እንደ አባት እንደ ልጅ ቀረብ ብለን በውስጥ በደንብ መንከር በውስጥ በደንብ መነጋገር አለብን። እኔ ይህንን ትምህርት ብንወስድ አባቶቼ፣ መምህራን፣ ወንድሞቼ መልካም ነው ብዬ አስባለሁ። በውስጥ የመነጋገሩ ነገር በጣም ድክመት ይታይብናል። የዛ ውጤት ነው ብዙ ጊዜ እንደዚህ አደባባይ ላይ ብዙ ጊዜ አንዳንድ ነገሮች ያውም ተመሳሳይ ነገሮች እየተነሱ በአንዳንድም ደግሞ ወንድም እህቶቻችን በማወቅም ይሁን ምን ዓላማ እንዳላቸውም አላቅም ርዕሰ ጉዳዩ እየተመዘዘ እንደዚህ አይነት ነገር ውስጥ የሚገባው እና ይሄ ነገር እንዳይደገም ዞር እያል በውስጥ የምንመክርበት የምንወያይበት የሆነ የአረዳድ gap የእውቀት gap ም ካለ የምንሞላላበት መድረክ መፍጠር አለብን። እኔ ይህንን ሁላችሁም ቃል እንድትገቡና ነገ ከነገ በስቲያ ጀምረን በቀጠሮ እየተገናኘን እንደዚህ በፍጹም ፍቅር መነጋገር እንዳለብን ብትወስዱ መልካም ነው እላለሁ። ከዚህ ውጭ ግን ከስር ያላችሁ ወንድም እህቶቻችን ስሜትን ብናስወግድ እንደው የሆነ grouping የሚመስል ነገር አንዳንዴ ይታያልና ትናንት ከትናንት በስቲያ I think ቃሪያ ምንም ምንም ትሰጡን ነበር አይደል? እኔ አልነበርኩም actually ከስር ሁኜ ግን አንዳንድ ነገሮችን ለመመልከት ሞክር ነበረ። እና እንዲያውም ዛሬ ዝም ብለን ለጨዋታ ዛሬ ቃሪያ የለም ምናምን እያልን comment ም እየጻፍን ነበር። ደስ ይል ነበር እንደዚህ እና እያንዳንዷ የምናደርጋት ነገር የሆነ ተጠንቅቀን ካልሆነ ጥሩ ስሜት አይሰጥም በእውነት። እና ይህ ጎራ የሚመስሉ ነገሮች ሰውም ሲሳሳት አንዳንዴ እንደው ድንገት ተሳስቶም ከሆነ በዛ ልክ ዝም ብለን ከጨከንበት በዛው ሊጸናም ይችላል እና እሱን ተጠንቅቀን ማለፍ የተሻለ ነው ብዬ ነው የማምነው። እና በተቻለ መጠን በተረጋጋ መንፈስ ነገሮችን treat ብናደርግ ሁሉም የኛ ነው፣ የተለየ ነገር የለም። እንደው ክርስቶፎርስ አታስፈልገንም ዞር በል እገሌ ደግሞ ምናምን የሚባል ሰው የለም እዚህ መሀል። ሁሉም የኛ ነው። ሁሉንም በክርስቶስ ፍቅር እንወዳቸዋለን። አባቶቻችንም ወንድሞቻችንም እህቶቻችንም ክርስቲያኖች ነን። መጠላለፍ የሚመስል ነገር መቆም አለበት። ከስሜት መውጣት አለብን። ስሜቷን ብቻ እናስወግድ እያልኩ ነው። ሌላ ክፉ ነገር አይደለም የተናገርኩት። መጀመሪያ ላይ የተናገርኩትን ግን እንዳትረሱት አባቶች፣ መምህራን ሰብስቡን፣ እንወያይ፣ እንምከር። እንደዚህ አገላለጾች አንዳንድም ደግሞ የእውቀት gap ኦች ካሉ እንሞላላ፣ እንሰራራ ነው የምለው። እግዚአብሔር ይስጥልኝ።
ለዓለም አብርታ ደምቃ ትኖራለች።
የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ
የአምላካችንን ቤት አንተውም ከቶ።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት፣ ጠላት ዲያብሎስም ምንም አያስደስትም። ይህ ነው ክርስትና፣
ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ሕይወት። ቤተ ክርስቲያን አንተውም ከቶ። የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ።
ቤተ ክርስቲያን
አንተውም ከቶ።
የሰጠንን አምላክ
በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣
የአምላካችንን ቤት አንተውም ከቶ።
ዝማሬ መላእክት ለሁላችን ያሰማልን። መምህር በረከትን follow ያላደረጋችሁ follow አድርጓቸው። እግዚአብሔር ይስጥልኝ።
አሜን። ዝማሬ መላእክት ያሰማልን።
አሜን አሜን። ዝማሬ መላእክት ያሰማልን። ቀሲስ
አሜን አሜን።
አረገነት።
ዝማሬ መላእክት ያሰማልን። ኢዮባ ዝማሬ መላእክት ያሰማልን። በድጋሜ ሁላችሁንም ቃለ ሕይወት ያሰማልን። እግዚአብሔር ዘመናችሁን የአገልግሎት ዘመናችሁን ይባርክ። የሰሚዎችን እዝነ ልቦና የሚያንጽ ቃል ከአንደበታችን እንዲወጣ፣ በሰሚዎቹ ልብ የሚዘራው ዘር 30 እና 60 100 ያማረ ፍሬ እንዲያፈራ የአምላካችን መልካም ፈቃድ ይሁንልን። የእናታችን የእመቤታችን የወላዲተ አምላክ የቅድስት ንጽሕት ድንግል ማርያም ረድኤት በረከት፣ የቅዱሳን መላእክት ተራዳይነት፣ የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት ተዋሕዶ እምነታቸው ከእኛ ጋር ትሁን። ሀገራችንን ኢትዮጵያን ሰላም ያደርግልን። አቡነ ዘበሰማያት። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ። ኦ ተወካፌ ንስሐ፣ ንስሐን የምትቀበል፣ ወሰራዬ ኃጢአት፣ ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የወገኖችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም።
አሜን አሜን።
ደሩ። ሰላም ዋሉ።
ይባርኩን ይፍቱን።
አሜን።
አሜን።
ይባርክ።
አሜን አሜን።
Happy New Year ብያለሁ። እዚህ ሀገር ለምትኖሩ።
አሜን።
አሜን። እዚህ ሀገር ለምትኖሩ Happy New Year ስትባል አሜን ትላለህ እንደ ኢዮባ?
ኧረ አላልንም።
ኧረ ኢዮባ አሜን አለ።
በተስፋ ነው፣ በተስፋ ነው ሄዳለሁ ብዬ።
እየባለ
ቀሲስ።
መጥቷል መስሎኝ ልቀበለው ነበረ።
አሜን አባባሉ ይመስላል።
DV ሞልቷል ማለት ነው።
ልቀበለው ነበር ያሉትን እንዳይረሱ ቀሲስ፣ እንመጣለን።
ይሄ claim it gain it።
ኧረ ማምላክን ይድረሳችሁ እንጂ ስፖንሰር ሆናችኋለሁኝ። DV ለሚደርሰው ስፖንሰር ሆናለሁ።
ቀሲስ ቀሲስ።
ባለፈውም ብለውኛል።
እየሰሙኛል።
አይ ክርስቶፎሮስ።
ስፖንሰር ሆናለሁኝ። DV እዚህ ዕቅበተ እምነት ላይ ለሚሰሩ ልጆች DV ከደረሳቸው ስፖንሰር ሆናለሁ።
ለሁሉም እኮ ነው ያሉት አኬ።
Okay፣ DV ከደረሰን አዎ nice።
ከደረሰ አዎ ግድ ነው።
እኔ ደርሶኛል።
ከደረሰ እኮ ነው።
በቃ ይሄ claim it gain it የሚባል ነገር አለ። Claim አድርጌያለሁ፣ gain አደርገዋለሁ። አሜን ነው ወይ? እሺ፣ አይ ደስ ይላል። አሪፍ።
ትተኸን እንዳትሄድ ስማ።
ኧረ ቀሲስ።
ክርስቶፎሮስ ግን ሞልተሃል እንዴ?
ኧረ እኔ አልሞላሁም እባክህ።
በጣም ሀሳብ ሰጠህበት ነገርየው ላይ።
አልሞላሁም።
ለምን እኔ በዚሁ አላደርሳችሁም?
እሱ ጥሩ ሀሳብ ነው።
ታችም አሉ ለካ።
ወንድሞች፣ የኔ አይሰማም የኔ ድምፅ?
ይሰማል መጋቢ።
አሁን መጥተዋል መጋቢ ብሎ።
Okay ቀሲስ፣ አንድ ጥያቄ ልጠይቅዎት ፈልጌ ነው።
I hope ከአጀንዳው ጋር አይያያዝም። እሺ።
ሀገሮት አሜሪካ ነው ኢትዮጵያ ነው?
አይ ከትራምፕ ጋር ሊያጣሉኝ ነው እንዴት? ሁለቱም ናቸው።
በሰማይ ነው የሚለው በጣም አጭር ነው።
ሀገሬ ኢትዮጵያ ናት። ጸሎት ላይ ሀገራችንን ስል ነው። ኧረ ኢትዮጵያ ናት እንዴ!
ሲጸልዩ ምን ያደርጋሉ መሰሎት?
የሰው ሀገሩ ምግባሩ ነው። ከዚህ
ሀገሮቻችንን አሜሪካንና ኢትዮጵያን ይጠብቅልን የሚለውን ጸሎት።
ወፀወንነ ኢትዮጵያ ይላል። አሜሪካ።
አሜሪካ ምንም አትሆንም ብዬ ነው መጋቢ ብሉይ።
አዎ ጸሎት አያስፈልጋትም።
ለጊዜው ብርቱ ጸሎት የሚያስፈልጋት የኛ ናት።
ይሄ አሪፍ ነው።
በነገራችን ላይ በጸሎታችን ላይ አብረን ነው የምንለው። ወምስለ አሜሪካ እያልን ነው የምንጸልየው።
አዎ ወፀወንነ ይላል።
በጸሎት ላይ እንጠራለን።
አዎ።
ጸወንነ የምንላለን ወምስለ በምስለ እናጫፍራቸዋለን። አብረው ይሁኑ እስኪ እንደው እድገታቸውም ምኑም እንዲሆን ብለን ወምስለ አሜሪካ።
አይ ፍትሃዊ ናችሁ።
ሰላማ ለሀገር የሚለውን እኮ ብዬ ነው።
አዎ ውስተ አፍላገ ባቢሎን እንደ ውስተ አፍላገ ባቢሎን እየነበርነ ወበከይነ እያልን ነው የምንኖረው እዚህ መጋቢ።
እኔ ደግሞ
ወተዘከርናሃ ለኢትዮጵያ እምነ እ
ማሪውስ አፍላገ ባቢሎን ይላል። ኤርምያስ ደግሞ እሱ ሰላማ ለሀገር እስመ በሰላም እዚያ ይከውን ሰላምክሙ ይላል። ላላችሁበት ሀገር ጸልዩ ይላል።
በጣም ደስ ብሎኛል። አዲሱ ዓመት I think ለእኛ በጣም ጥሩ የሚሆን ይመስለኛል። በጣም እዚህ የብሉያቱም የሐዲሳቱም የበረከቱም የዕቅበተ እምነቱም መምህራኑ ባሉበት በጣም ጥሩ ነገር አይተናል። መልካም ጊዜ ይሁንላችሁ። በእውነት በጣም ደስ ብሎኛል። ፍጹም ደስታ ነው የሚሰማኝ።
በውጭ ሀገር የምትኖሩ፣ ያው በውጭ ሀገር ለምትኖሩ ወንድሞች እና እህቶች መልካም አዲስ ዓመት፣ የፈረንጅ ዓመት፣ የእኛ ልደት ደግሞ
አሜን አሜን አሜን።
ብዙዎቹ እኮ በእኛ ነው የሚያከብሩ መጋቤ፣ አውቀው ነው አሜን የሚሉ።
ድባቡ አይመችም ነው ድባቡ፣ ውጩ ይቀየራል። ውጭው የሚንቀሳቀሱበት ሜዳው ይቀየርባቸዋል። ውስጣቸው ኢትዮጵያ ኢትዮጵያ ይላል።
መጋቢ፣ መሬት ቅድም ተንቀጥቅጦ ነበር አይደል? እርሶም ጋር?
ዛሬ አላዳመጡትም።
ኧረ እኛ ጋር የተንቀጠቀጠ ነበር።
ቅድም ነበረ እና ወደ አሜሪካ
አሁን ቅርብ ጊዜ ራሱ
ተከፍላ ወደ አሜሪካ ትሄዳለች አፍሪካ እየተባለ ስለሆነ ምናልባት መጣን እያልኩ ነው እኮ።
ያለ DV ሊመጣ አየው።
ቀሲስ ብዙ ኃይል ይመጣል ይዘጋጁ ልል እኮ ነው።
ኢትዮጵያ እኮ ወደ እንትን ነው የምትጠጋ፣ ወደ ህንድ እኮ ነው የምትጠጋ።
ይሁን፣ ህንድንስ ማናየባት መጋቢ።
አይ፣ እንትን ወደ ቻይና እና ወደ ህንድ ነው አሁን የኛ ሲቆረጥ ወደ ህንድ ነው የሚወስደው ነው ወደ ቻይና።
መጋቢ በቃ እረፍት ያድርጉ። ደህና
በቃ እረፍት ያድርጉ። አዎ።
እሺ፣ ሰላም እደሩ።
የመጋቢማ እኮ ገደል ናቸው። መሬት ላይም ሙትት ብለው ነው የሚውሉ። ከዛ ደግሞ እዚህም እንደዛ ሆኑ።
መጋቢ ያው መጋቢ ናቸው፣ መግበውናል። በእውነት እድሜ ከጤና ጋር ይስጥልን።
ነገር ነው የሆነው።
እንወዶታለን እናከብሮታለን መጋቢ።
ዛሬ እንኳን በቃ ሰላም እደሩ።
በጣም በርቱልን። በቃ ሰላም ዋሉ። የምትውሉ ሰላም ደሩ የምታድሩ።
አሜን አሜን። መልካም አዳር ሁላ።